الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يصف في خلق العالم كان
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሬዲዮናችን አድማጮች እንደምን ሰነበታችሁ? በአገር አቀፍ ደረጃ በኢንተርኔት መዘጋት ምክንያት በበቂ ሁኔታ ሌሎች መረጃዎችን ማድረስ ባንችልም ሳምንታዊ የሬዲዮ ፕሮግራም ከችግሮች ጋር ተጋፍጠን ወደ እናንተ ለማድረስ ወደ አየር መጥተናል። ከክፍል 74 የመደበኛ የዜና ወጃ ፕሮግራማችን ጋር ከድር አብሬያችሁ የምቆይ ይሆናል። ወደ አበይት ወሬዎች ላሸጋግራችሁ። የአፍሪካ ህብረት አሜሪካ በኢየሩሳሌም ላይ ያሳለፈችውን ውሳኔ እንደማይደግፍ ገለጸ። የአውሮፓ ህብረት በኢየሩሳሌም ጉዳይ የአቋም ለውጥ እንደሌለው አስታወቀ። ሳውዲ ለእስራኤል ፕሬዝዳንትነት የጉብኝት ግብዣ ማቅረቧ አነጋጋሪ ሆነ። የሚሉት አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። አፍሪካ ህብረት አሜሪካ በኢየሩሳሌም ላይ ያሳለፈችውን ውሳኔ እንደማይደግፍ ገለጸ። አሜሪካ ኢየሩሳሌምን የእስራኤል ዋና ከተማ እንደሆነች እውቅና መስጠቷ ለሁለቱ ሀገራት ሰላምና መረጋጋት የተደረገ ያለውን ጥረት እንደሚጎዳ የአፍሪካ ህብረት ገለጸ። ኢትዮጵያን ጨምሮ የተባበሩት መንግስታት፣ የአፍሪካ ህብረትና የተለያዩ ሀገራት ተወካዮችና ዓለም አቀፍ ተቋማት የዓለም አንድነት ቀንን ከፍልስጤም ህዝብ ተወካዮች ጋር ዛሬ በአዲስ አበባ አክብረዋል። የአፍሪካ ህብረት ኮሚሽነር ሙሳ ፋቂ ተወካይና በህብረቱ የፖለቲካ ጉዳዮች ዳይሬክተር ኦላቢስ አሜሪካ አንድ ወገን ውሳኔ ማስተላለፏ አግባብ አይደለም ብለዋል። ውሳኔው የዓለም ህብረተሰብ የሁለቱን ሀገራት ጉዳይ በሰላም ለመፍታት የሚከናወን ተግባር ላይ ውሃ የሚቸልስ ነው ብለዋል። ህብረቱ ሁለቱን ሀገራት በሚመለከት አንድ ወገን መሰረት ያደረገ ፖሊሲና ተግባር ህገወጥ ግንባታና ጋዛን ከተቀሩት የፍልስጤም ግዛቶች ለመለየት የሚደረጉ ጥረቶችን ሲቃወም መቆየቱን ገልጸዋል። እነዚህ ተግባራት በአካባቢው ያለውን የሰላም መንፈስ የሚያደፈርሱ ናቸው ብለዋል። ፍልስጤም ፖለቲካዊና ዲፕሎማሲያዊ መንገድ በመጠቀም የህዝቧን መብት ማስጠበቅ ላይ ትኩረት እንድታደርግም ጠይቀዋል። የዓለም ማህበረሰብ፣ የጸጥታው ምክር ቤትና ዓለም አቀፍ ተቋማትም የሁለቱን ሀገራት ሰላምና መረጋጋት ለማስጠበቅ የተቀመጡ ውሳኔዎችን እስራኤል ተግባራዊ እንድታደርግ ግፊት ማድረግ እንዳለባቸውም አስገንዝበዋል። በውጭ ጉዳይ ሚኒስቴር ከመካከለኛው ምስራቅ ጉዳዮች ዋና ዳይሬክተር አቶ ሱሌማን ደደፎ በበኩላቸው የኢየሩሳሌም ጉዳይ የእስራኤልና ፍልስጤም ስምምነት ባማከለ መልኩ እንዲፈታ ጥሪ አቅርበዋል። ለሁለቱ ሀገራት የሰላም ድርድር ከአፍሪካ ህብረት ጎን በመቆም ኢትዮጵያ ትልቅ አስተዋጽኦ እያደረገች መሆኑን የተናገሩት አቶ ሱሌማን ለአካባቢው ሰላም መስፈን ሁሉም የዓለም ሀገራት በጋራ መቆም እንዳለባቸው አስታውሰዋል። የዜና ምንጫችን ኢትዮጵያ ዜና አገልግሎት ነው። የአውሮፓ ህብረት በኢየሩሳሌም ጉዳይ የአቋም ለውጥ እንደሌለው ገለጸ። የአሜሪካው ፕሬዝዳንት ትራምፕ ባልተጠበቀ ሁኔታ ዓለም አቀፉን ሕግ በጣሰ መልኩ በአምባገነን የእስራኤል ዋና ከተማ ከቴልአቪቭ ወደ ኢየሩሳሌም ኤምባሲዋን ለመቀየር ማሰቧና የፍልስጤም ሉዓላዊነትን ደፍራ ለእስራኤል ዋና ከተማነት እውቅና ሰጥታ መላው ዓለም በጽኑ እያወገዘ ባለበት በዚህ ሰዓት የአይሁዳውያኑ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአውሮፓ ሀገራትን ለማሳመንና የአሜሪካንን ፈለግ እንዲከተሉ ለማድረግ የታሰበ ያልተጠበቀ ጉብኝት በአውሮፓ አድርገዋል። በዚህ ጉብኝታቸው ወቅትም ህገወጥ የተባሉ ንግግሮች እንደተለመደው በአደባባይ ተናግረው ፍልስጤማውያን ጉዳዩን እንዲቀበሉ ሳይቀር ጥሪ ማቅረባቸውን ቢቢሲ ገልጿል። ይህ በእንዲህ እያለ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ አሜሪካ በእስራኤልና ፍልስጤም ሊደረግ የነበረውን የሰላም ድርድር ውሃ የሚቸልስበት ውሳኔ ማሳለፋቸውን ገልጸው ፕሬዝዳንቱ ለውሳኔያቸው ቆም ብለው እንዲያዩት አሳስበዋል። በቀጠናው ለሚፈጠሩት አለመግባባቶች ሁሉን አቀፍ የሰላም ድርድር እንደሚያስፈልግ ገልጸው እስራኤልም የፍልስጤማውያንን ሰብአዊ መብት እንዲያከብሩ መልእክት አስተላልፈዋል። በፓሪስ ያልተሳካ ጉብኝታቸውን ተከትሎ ከ20 ዓመታት ወዲህ የእስራኤል ከፍተኛ የስራ ኃላፊዎች ቤልጅየም ሲጎበኙ ለመጀመሪያ ጊዜ በሆነበት ጉብኝት ከአውሮፓ ህብረት ኃላፊዎች ጋር በብራስልስ ውይይት ማድረጋቸውን ታውቋል። ረጅም ሰዓት በፈጀው በዚህ ንግግር ውጤት አልባ መሆኑን በጋራ በሰጡት መግለጫ አስታውቀዋል። ኔታንያሁ የአሜሪካን ውሳኔ የአውሮፓ ህብረት እንዲደግመው ያለሰለሰ ጥረት ቢያደርጉም የህብረቱ የስራ ኃላፊዎች ፈጽሞ ህገወጥ ስራ እንደማይሰሩና የአቋም ለውጥ እንደማያደርጉ አበክረው ገልጸዋል ሲል ዩሮኒውስ ዘግቧል። ሳውዲ ለእስራኤል ፕሬዝዳንት የጉብኝት ግብዣ ማቅረቧ አነጋጋሪ ሆነ ተባለ።
የዓለም አቀፉ ህብረተሰብ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢየሩሳሌምን የእስራኤል ዋና ከተማ እውቅናን ሰጥተው ዓለም አቀፍ ቁጣ በተቀሰቀሰበት በዚህ ሰዓት የሳውዲው ልዑል ለኢስላም ጠላቷ ለእስራኤል ፕሬዝዳንት የጉብኝት ግብዣ መቅረባቸው ብዙሃኑን ዓለም አቀፍ ህብረተሰብና ሙስሊሙን ዓለም አስቆጥቷል። የሳውዲ ስራ የውሃቢያን ድብቅ ዓላማና እውነታዊ ማንነት ማሳያ ነው ያሉት አስተያየት ሰጪዎች ከቅርብ ጊዜ ወዲህ አዲሱ ንጉስ የምዕራባውያን ዓላማ አስፈጻሚ አሻንጉሊት መሆኑን ከዚህ የበለጠ ማረጋገጫ የለም ብለዋል። ምዕራባውያኑ ሳይቀር ህጋዊ መሰረት የሌለውን የአል-አቅሷ ውሳኔ እየተቃወሙ ባሉበት በዚህ ጊዜ ከጠላት ጋር ለማበር ያደረገችው ጥረት ሳውዲ ለእስላምና ለሙስሊሙ ጠላት እንጂ ፈጽሞ የእስልምናን መርህ እንደማትከተል ማሳያ ነው ብለዋል። እንደ ንጉሱ አባባል ግብዣው የሁለቱ ሀገራትን ግንኙነት ለማጠንከርና የአካባቢውን የሰላም ሁኔታ ለመምከር ያስችላል ቢሉም ፖለቲከኞች የንጉሱን የአሜሪካ እጅ አዙር ድጋፍ መሆኑን ማረጋገጫ ነው ብለዋል። በተያያዘ ዜና የሳውዲ መንግስት ከ30 በላይ ሲኒማ ቤቶች በመላው ሀገሪቱ እንዲከፈቱና ሴቶች መግባት እንዲችሉ በዚህ ሳምንት ውሳኔ ማሳለፉን አያይዘው ገልጸዋል ሲል ፕሬስ ቲቪ ዘግቧል። የተወደዳችሁ አድማጮቻችን የዛሬው የዜና እወጃ ክፍለ ጊዜያችን የሰማችሁት ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኝቻለሁ።
الموت أعظم المصائب፣ ሞት ከሙሲባዎች ሁሉ ከመከራ ሁሉ መከራ ነው።
الرحمن الرحيم.
وجاءت سكرة الموت بالحق ذلك ما كنت منه تحيد.
أيها الغافل، أيها التائه في دروب الحياة، جاءك الموت.
وجاءت سكرة الموت بالحق.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምናከብራችሁ የሬዲዮናችን አድማጮች እንደምንሰነበታችሁ። ሁሌም እንደምንላችሁ ከሳምንት እስከ ሳምንት ባሉት 7 ቀናት አላህን ይበልጥ አስታውሰን ለዲናችን ምን አደረግን ብለን ራሳችን የምንጠይቅበት፣ ካለፈው ቀን ዛሬ ላይ የተሻለ ለመስራት እቅድ የምንነድፍበት ጊዜ እንዲሆን ራሳችንን ቆም ብለን በማየት የማስተካከያ ጊዜ እንድናገኝ ማድረግ እንዳለብን ላስታውሳችሁ እወዳለሁ። በእያንዳንዷ የዱንያ ስራችን ውስጥ የአኼራ ኃላፊነታችን እንዳንዘነጋ በድጋሚ እያስታወስኳችሁ በያዝነው ሳምንት መግቢያ አካባቢ የሰማነው ወሬዎች እጅግ አስደንጋጭ ሆነው አልፈዋል። ይህም ደግሞ የአኼራ መስመራችንን በርቀት ሆነው የሚያመላክቱን የሚያስታውሱን የአንድ ድንቅ ወንድማችን ህልፈተ ህይወት ነበር።
ኡስታዝ ሱለይማን አህመድ በጎጃም አካባቢ ቻግኒ መርከዝ ካፈራቻቸው ድንቅ መምህር አንዱ ነበር። ይህ ባለጥሩ ስብዕና ወንድማችን በጊዜያት ብዛት ያገኘውን ዲናዊ እውቀት ለማስተማር ከትውልድ ሀገሩ አካባቢ ከሚገኘው ጃዊ በማስተማር ተሰማርቶ እያለ ልክ የዛሬ ሳምንት እሁድ በባህር ዳር መርከዝ የመውሊድ ፕሮግራም ተሳታፊ ከሆነ በኋላ ወደ ሀገሩ ተመልሶ በደረሰ የመኪና አደጋ ህይወቱን አጥቷል። ይህ ምርጥ ወንድማችን ወገኑን ባለው አቅምና እውቀት እያገለገለ እያለ በድንገተኛ አደጋ ከጎናችን የተለየበት አሳዛኝ ሳምንት ነበር ማለትም ይቻላል። ሁላችንም ነይተን ፋቲሃ በመቅራት ዱዓ እንድናደርግለት እያሳሰብን የሳምንቱ የዋትስአፕ ግሩፓችን ጠቅላላ አሸናፊ እህታችን ሀያት አሊ ከዱባይ፣ ዘይነባ መሐመድ ደግሞ ከኩዌት ሁለተኛ፣ ሀዋ ኢድሪስ ከዱባይ ሶስተኛ ሲሆኑ እህታችን ሀያት አላህ ይጨምርልሽ፣ እስልምናን ካንቺ የሚጠበቀውን የምትሰጪ ተውሂድን የምታስፋፊ ያደርግሽ ብለን ተከታዩን ነሽዳ ለአድማጭ ጀባ ብለናል።
በቁርአን አያት ኩሉ ነፍስን ብሎ ዛይቀቱል መውት አሁን ምን ይሆናል ብንናገረው ሁሉም ያገኘዋል ሲደርስ ተራው። አንድም መክሉቅ የለ ተራም አይደርሰው ተበጃጅቶለታል የሁሉም ቦታው። እየተሳሳቀ ሲበላ ሲጠጣ ኸልቁን አይመስለውም ምን አዝራኢል ይመጣ። ጨምዶ ሲይዘው ሩሑ ስትወጣ የዛን ጊዜ እንጂ ነው መድረሻ የሚያጣ። ገዛ ደጃፉ መቶ ሲይዘው ሐይ የነበረውን መይት ሲያረገው ጨምዶ ሲይዘው ሩሑ ስትወጣ የዛን ጊዜ እንጂ ነው መድረሻ የሚያጣ።
በዛሬው ዕለት እሁድ ታህሳስ 8 2010 ላይ ሆነን የሀበሻ እስላማዊ ሬዲዮ ክፍል 74 ይዘን ስንመጣ የዓለም አቀፍ ሼክ አቡበክር ሱሌይማን አስተዋጽኦ ላቅ ያለ ነው። ለዛሬ ያዘጋጁልን ትምህርት ወደ እናንተ የምናደርስበት ከእምነታችን ጓዳ ተከታዩ ፕሮግራማችን ነው። ወደ ፕሮግራሙ መራችኋለሁ።
كلمة
በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
المدينة.
الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه. اللهم ارزقنا الإخلاص في القول والعمل. يقول الله سبحانه وتعالى في كتابه العزيز: فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات. ويقول النبي صلى الله عليه وسلم: طلب العلم فريضة على كل مسلم. ويقول الإمام البخاري رحمه الله: العلم قبل القول والعمل. الحمد لله. የተከበራችሁ ወንድሞቼና እህቶቼ አላሁ Subhanahu Wa Ta'ala ከሙስሊሞች አደረገን። ይህንን ሐቅ የሆነውን እውነተኛ የሆነውን እስልምናን ሰጠን። ይህ እስልምና የእውቀትና የብርሃን ጎዳና ነው እንጂ የጅህልናና የመሀይምነት የጨለማነት ጎዳና አይደለም። ስለዚህ የሰው ልጅ ይህንን ዲን አጠንክሮ ሊይዝ የሚችለው ዒልም ሲኖረው፣ ሲማር፣ ሲያውቅ ነው። አለዚያ ግን በዲኑ ላይ ያለ የመሰለው መንገድ ሚስት አለ፣ መጥፎ ነገርን እንደ መልካም ነገር እየቆጠረው የሚሰራ አለ። ወደ ጀነት የሚያደርስ ጎዳና መስሎት ወደ ጀሃነም የሚወስደውን ጎዳና ይዞ የሚሄድ አለ። አላህ ይጠብቀን። ከዚህ ነገር ለመዳን ምን መቅደም አለበት? ዒልም መቅደም አለበት። ረሱላችን አለይሂ ሰላቱ ወሰላም ምን ብለው ያስተምሩናል? እያንዳንዱ ሰው ማንኛውም ሰው እውቀትን መማር አለበት ብለውናል። ጠለቡል ዒልም ፈሪደቱን ዐላ ኩል ሙስሊም፣ እያንዳንዱ ሙስሊም እውቀትን መፈለግ አለበት። ይህ ነቢያችን አለይሂ ሰላቱ ወሰላም ሁሉም ሙስሊም ሊማረው ግዴታ ይሆንበታል ያሉት እውቀት ወሳኝ የሆነውንና ለዲኑ ለሐያቱ አስፈላጊ የሆነውን የዲን ዒልም መጠን ነው። ይህንን መጠን መማሩ ግዴታ ይሆንበታል። ናም ሁሉም እያንዳንዱ ሰው የዓሊምነት ደረጃ ላይ ላይደርስ ይችላል። የፈቂህነት ደረጃ ላይ የፊቅህ ሊቅ ላይሆን ይችላል፣ ወይም ደግሞ የሐዲስ ሊቅ ላይሆን ይችላል። ነገር ግን ለህይወቱ አስፈላጊ የሆነውን ያክል መጠን መማር ግን አላሁ ተዓላ ግዴታ አድርጎበታል። ለዚያ ነው ነቢያችን አለይሂ ሰላቱ ወሰላምን አላሁ ተዓላ ምን ይላቸዋል? ፈዕለም አነሁ ላ ኢላሃ ኢላላህ። መጀመሪያ ያስቀደመው እወቅ፣ ከአላህ Subhanahu Wa Ta'ala በስተቀር በእውነት የሚገዙት ጌታ የለም። ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት፣ ለኃጢአትህም ደግሞ ምህረትን ጠይቅ፣ ለሙእሚኖችና ለምእመናት ለሴትም ለወንድም ሙእሚኖች ደግሞ ምህረትን ጠይቅላቸው ብሎ አላሁ ተዓላ ነቢያችንን አለይሂ ሰላቱ ወሰላም ያዛቸዋል። ረሱል አለይሂ ሰላቱ ወሰላም ማንኛውም ነገር በዒልም እንደሚሄድ በእውቀት እንጂ ያለ እውቀት እንደማይሰራ ያስተምራሉ። ለዚያ ነው ሐዲስን በሚገባ ይሸመድሉና ይሐፍዙ የነበሩ፣ ያወሩ ሰዎችን የዘገቡ ሰዎችን በጥንቃቄ እየመረመሩ ይህንን ሐዲስ ከጠበቁልን ታላላቅ የሐዲስ ምሁራኖች ታላላቅ ሑፋዞች ውስጥ አንዱ የሆኑት አልኢማሙ አልቡኻሪ ረሂመሁላህ ኪታባቸው ላይ ምን ይላሉ? ባቡን አልዕልሙ ቀብለ አልቀውል ወልዐመል፣ ይህ ባብ ነው ይላሉ። ከዚያ በኋላ እውቀት ከንግግርም ከስራም በፊት ይላሉ። ይህንን እንደ መግቢያ አድርጌ የተጠቀምኩት አንድ ሰው ከምንም ነገር በፊት ቅድሚያ ለዒልም ቅድሚያ መስጠት አለበት የሚለውን ነገር ልጠቅስ የፈለኩት አንዳንድ የሚሰሩ ነገሮች አሉ። እነዚህ ነገሮች ከዒልም አንጻር ስንመለከታቸው፣ ከሸሪዓ ህግ አንጻር ስንመለከታቸው ሸሪዓ ውስጥ ቦታ የሌላቸውና ሸሪዓን የሚጻረሩ ነገሮች ይኖራሉ። እነዚህን ነገሮች አንዳንድ ሰዎች በመሀይምነት በጅህልና ሲሰሯቸው ይገኛሉ። ስለዚህ ወንድሞቼና እህቶቼ መጀመሪያ ቅድሚያ ልንሰጠው የሚገባው ዒልም እንደሆነ ነቢያችንም አለይሂ ሰላቱ ወሰላም ነግረውናል። የሐዲስ ሊቃውንቶችም እንደነ ቡኻሪ ያሉት ሰው ከመናገሩ በፊትም ሆነ እንዲሁም ከመስራቱ በፊት መማር አለበት፣ ምን መናገር እንዳለበትና ምን መስራት እንዳለበት እንዲያውቅ ማለት ነው። ዱዓ ለማድረግ ዒልም ያስፈልገናል። ዚክር ለማድረግ ዒልም ያስፈልገናል። ሶላት ለመስገድ ዒልም ያስፈልገናል። ሰዎችን ወደ መልካም ነገር ለማዘዝ ዒልም ያስፈልገናል። ሰዎችን ከመጥፎ ነገር ለመከልከል ዒልሙ ያስፈልገናል። ሐጅንም ለማድረግ፣ ዘካትም ለመስጠት፣ ከቤተሰቦቻችን ጋር መልካም የሆነ አኗኗር ለመኖር፣ ልጆቻችንን እንዴት አድርገን ነው ማሳደግ ያለብን የሚለውን እንድንረዳ፣ ለእናትና ለአባት በምን መልኩ ነው ከነሱ ጋር ያለንን ሙዓመላ ግንኙነት ማሳመር ያለብን የሚለው እንድናውቅና እንድንረዳ ዒልም ወሳኝነት አለው። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ሩበ ቃኢሚን፣ አንዳንድ ሌሊት ቆመው የሚያድሩ ሰዎች አሉ አሉ። ሌሊቱን እንሰግዳለን እያሉ የሚያድሩ ሰዎች አሉ። እየደከሙ እንቅልፍ አጥተው ሰውነታቸው እየደከመ ማለት ነው። ሌሊትን ቆመን እናድራለን የሚሉ ሰዎች ብዙ ሰዎች አሉ አሉ። ሩበ የሚለው እዚህ ቦታ ላይ ሊተክሲር ነው ይላሉ። በጣም ብዙ ናቸው እንዲህ አይነት ሰዎች። ለይሰ ለሁ ሚን ቅያሚሂ ኢላ ሰሀር፣ ሌሊቱን ቆሞ ከማደሩ ግን ድካም እንጂ ምንም ነገር አያተርፍም አሉ። ሱብሃንአላህ። ሌሊት ሙሉ ቆሞ ያድራል፣ ነገር ግን ድካም እንጂ ምንም አያተርፍም። ሌሊት ሙሉ ተሐጁድ የሰገደ ይመስለዋል፣ ድካም እንጂ ምንም አጅር ከአላሁ ተዓላ ዘንድ አያገኝም አሉ። رب صائم ليس له من صيامه إلا الجوع والعطش። አንዳንድ ደግሞ ጾመኞች አሉ። አንዳንድ ሲባል ጥቂት አይደሉም ብዙ ናቸው ማለታቸው ነው። ብዙ ጾመኞች አሉ። እነዚህ ሰዎች ከጾማቸው ረሃብና ጥማትን እንጂ ምንም ነገር አያተርፉም አሉ ነቢያችን አለይሂ ሰላቱ ወሰላም። በምን ምክንያት ነው እነዚህ ሰዎች ያኛው ሌሊቱን ቆሞ አድሮ አጅር የማያገኘው ምንም ነገር የማያተርፈው ድካም እንጂ ምንም የማያተርፈው፣ ይሄኛው በየቀኑ እየጾመ ቀኑን ሙሉ ጾሞ ውሎ ረሃብና ጥማት እንጂ ምንም ነገር ያላተረፈው በምን ምክንያት ነው የሚለውን ዑለማዎች ሲመረምሩና ከነቢዩ አለይሂ ሰላቱ ወሰላም ሐዲሶችም ውስጥ ወስደው ሲያብራሩ የመጀመሪያው ነጥብ የተጠቀሰው ይህ ሰው ሸሪዓውን በሚገባ ባለመማሩ ምክንያት አላሁ ተዓላን እየተገዛ እየመሰለው ኸይርን እየሰራ እየመሰለው እሱ ግን ድካምን ብቻ ነው የሚያተርፈው። ለምንድነው? ዲኑን በሚገባ አልተማረም። ሶላት ለመስገድ ሸርጦች አሉት፣ ቅድመ ሁኔታዎች አሉት፣ እነዚያን አላሟላም። ጾም ለመጾም ሸርጦች አሉት፣ ቅድመ ሁኔታዎች አሉት፣ አርካኖች ማዕዘናቶች አሉ፣ እነሱን አላሟላም። ጾምንም ሆነ ሶላትን የሚያበላሹ ነገሮች አሉ፣ እነዚህን ነገሮች በሚገባ አልተማረምና አልጠበቃቸውም። ከነዚህ ነገሮች ስራውን አላራቀም፣ አልጠበቀም። ወይ የሚያበላሽን ነገር እየሰራ ወይ ከማዕዘናቶች ውስጥ አንዱን እያጎደለ ወይም ቅድመ ሁኔታዎችን ሳያሟላ ስለሚሰራው ይህ ሰው ከስግደቱ ሱረተን ብቻ ገጽታው ብቻ ነው እንጂ የሰላቱ ያለው እውነተኛው የሰላት ስራ የለምና ድካም እንጂ ምንም አያተርፍም። ከጾሙ ሱረተን ብቻ ምግብን ተቆጥቦ መዋሉን ነው እንጂ ሌሎች መጠበቅ ያለባቸውን ነገሮች ባለመጠበቁ ምክንያት ተርቦና ተጠምቶ ነው እንጂ የሚውለው ከአላሁ ተዓላ ዘንድ ምንም ነገር አያገኝም አሉ። ሱብሃንአላህ። መጀመሪያ የጠቀሱት ነገር ይህ ነገር ነው። ባለመማሩ ምክንያት ይደክማል ይደክማል ይደክማል። ወደ ጀነት የሚቃረብ ይመስለዋል፣ ወደ አላሁ Subhanahu Wa Ta'ala የሚቃረብ ይመስለዋል፣ ያኒ ወደ ረህመቲላህ ወደ አላህ እዝነት። እሱ ግን እየራቀ ነው የሚሄደው። አንዳንድ ሰው ሰላቱ የሚረግመው አለ፣ እሱ የሚሰራው ስራ ብላሽ ሆኖ የሚረገምበት አለ። አላህ ይጠብቀን። ምክንያቱ የመጀመሪያው ምክንያት ዑለማዎች የጠቀሱት በጅህልናው ምክንያት ባለመማሩ ምክንያት ነው። ወንድሞቼ ሻፊዒ ረዲየላሁ ዐንሁ እንዳሉት መተኸዘ አላሁ ወልያን ጃሂላ፣ አላሁ Subhanahu Wa Ta'ala መሀይም የሆነ ወልይ የለውም አሉ። መሀይም የሆኑ ሰዎችን ወልይ አያረጋቸውም አሉ። መሀይም ሲባል ከነጭራሹ ፈርደል ዐይን የሆነበትን ያልተማረ ማለት ነው። ግዴታ ሊማረው ግዴታ የሆነበትን መጠን ያልተማረ ሰው ወልይ ሊሆን አይችልም በፍጹም። ወልዮች ቅድሚያ ዋጅብ የሆነባቸውን ዒልም ይማራሉ። አንዳንዶች ከዚያም በላይ ፈርደል ኪፋኢ የሆነውንም ዒልም ይማራሉ። አንዳንዶቹ ደግሞ ፈርደል ዐይን የሆነባቸውን ተምረው በሚገባ ይተገብራሉ። አላሁ ተዓላን ይፈሩበታል። በዚህ መልኩ አላሁ ተዓላ እዚያ ደረጃ ላይ ሊያደርሳቸው ይችላል። ፈርድ የሆነበትን ግን ሳይማር ወልይነት ደረጃ ላይ ደርሳለሁ ብሎ ሌሊቱን ሙሉ 70,000 ጊዜ ዚክር እያረኩኝ ነው ማድረው ቢል ይህ ሰውዬ ከአላሁ Subhanahu Wa Ta'ala ይርቃል እንጂ አላህ ከራህመቱ ያርቀዋል እንጂ ወደ ራህመቱ አያቃርበውም። ለምሳሌ አንዳንድ ሰዎች ሌሊቱን ሙሉ ሰላዋት እያልን እናድራለን እያሉ ሰላዋቱን አባባሉን ግን ስለማይችሉት የዚክሩን አባባል ስለማይችሉት እያበለሻሹት አጅር በማግኘት ፋንታ ማዕስያ ላይ የሚወድቁ፣ ኃጢአት ላይ የሚወድቁ ሰዎች አሉ። አላህ ይጠብቀን። አንዳንድ ሰዎች اللهم صل على محمد የሚሉ ሰዎች አሉ። ሰሊ የሚለው ቃል በሲን ማለት ነው። ሶሊ ሳይሆን ሷድን ሳይሆን ሲንን ተጠቅመው اللهم صل على محمد ቢሉ ወይም صلى الله على محمد ቢሉ ይሄ ነገር አጅር አያስገኝላቸውም። ሰለዋት ነው አያስብለውም። የግድ አንድ ሰው ሰለዋት ሲያደርግ ያኒ ሷድንና ሲንን ለይቶ በሚገባ ማለት አለበት። ዚክር ሲያደርጉ አንዳንዶች لا إله إلا الله በሚለው ፋንታ لا إله إلا الله لا إله إلا الله የሚሉ ሰዎች አሉ። 100,000 ጊዜ ይህንን ነገር ቢያደርጉት የአላሁ ተዓላን ስም ተሕሪፍ እያደረጉና እያበላሹ ነውና ወደ አላሁ ተዓላ ረሕመት መቃረቡ ቀርቶ ወደ ወንጀልና ወደ ማዕሲያ ነው የሚቃረቡት። አላህ ይጠብቀን። ወንጀላቸው እየጨመረ ነው የሚሄደው። በደጋገሙት ቁጥር ወንጀል ላይ ይወድቃሉ። ወንድሞቼ ከምንም ነገር በፊት ዒልም ይቀድማል። ቀድመን ተምረን እንዴት መስራት እንዳለብን አውቀን ፈርዱንም ስንሰራ በሚገባ ተምረን ሱና መስራት ከፈለግንም ስለዚህ ሱና ነገርም በሚገባ ተምረን ነው መስራት ያለብን። ዱዓ ለማድረግ ዒልም ያስፈልገዋል። አንድ ሰው ዱዓ በሚያደርግበት ሰዓት ዱዓኡ ላይ በሚገባ ሸሪዓውን በሚወፍቅ በሚስማማ መልኩ ካላረገው፣ ሸሪዓን በሚኻልፍ መልኩ ዱዓ ካረገ ይሄ ሰውዬ ወንጀል ላይ ይወድቃል እንጂ ዱዓው ተቀባይነትም አይኖረውም። ለዚያ ነው አንዳንዶች ዱዓ ሲያረጉ አላሁ Subhanahu Wa Ta'ala በአዘል የሻው ነገር እንደማይቀየር የታወቀ ነገር ነው። አላህ በአዘል የሻው ነገር አይቀየርም። አንዳንዶች ግን ዱዓ እናረጋለን ብለው ምን ይላሉ? ያ ረብ አንተ እንዲህ ነገር ብለህ ወስነህ ቢሆንም እንኳን እንደ ውሳኔህን ቀይርልን የሚሉ አሉ። አዑዙ ቢላህ። ይሄ ነገር ከሸሪዓ ጋር የሚያጋጭና ከእስልምና የሚያስወጣ ነው። አላሁ ተዓላ መሺአው አይቀየርም። አዘሊ የሆነው መሺአ የአላሁ ተዓላ መሺአ አይቀየርም። እኛ ዱዓ እናረጋለን። ዱዓ ማረጋችን ከሸሪዓው ጋር በሚስማማ መልኩ እስከሆነ ድረስ አጅር እናገኝበታለን። ወደ አላሁ ተዓላ ያቀርባል። الدعاء مخ العبادة፣ ዱዓ የሚባለው የዒባዳ መቅኔው ነው ይባላል። ይህ ትልቅ ቦታ ያለው ነገር ነው። አንድ ባሪያ ለአላሁ Subhanahu Wa Ta'ala ታናሽ ያኒ የአላሁ ተዓላን ጌትነት የሚገልጽበት፣ ባርነቱን እሱ ደግሞ ባሪያ መሆኑን የሚያሳይበት፣ የአላሁ Subhanahu Wa Ta'ala ረህመት የሚከጅልበት፣ አላህን የሚማጸንበት መሳሪያው ዱዓኡ ነው። ይህ ዱዓ እስልምና ላይ ትልቅ ቦታ አለው። ነብዩ ሰለላሁ ዐለይሂ ወሰለም በብዙ ቦታዎች ላይ ያረጓቸው ዱዓዎች ተላልፈውልናል። እነዚያ ዱዓዎች ውስጣቸው ኹሹዕና ኹዱዕ ያላቸው፣ ባርነትን እኔ ባሪያ ነኝ የሚልን ነገር የሚገልጹና የሚያሳውቁ፣ የአላሁ ተዓላን ታላቅነትና ኃያልነት፣ ሰጪነት፣ ከሪምነት፣ ለጋሽነት፣ አዛኝና ሩህሩህ መሆኑን የሚያሳዩ ብዙ ዱዓዎችን ነብዩ አለይሂ ሰላቱ ወሰላም አስተምረውናል። ነቢያችን አለይሂ ሰላቱ ወሰላም በየትኛውም መልኩ ጉሉው እንዳናረግ መስመር እንዳናልፍ ደግሞ ከልክለውናል። ስለዚህ ዱዓ ስናረግም ራሱ ሸሪዓው የሚፈቅደውን አይነት ዱዓ ነው ማድረግ ያለብን እንጂ ከሸሪዓው ጋር የሚጻረርን አይነት ዱዓ ማድረግ የለብንም። ነዓም፣ አልቀዳኡ አልሙብረም እና አልቀዳኡ አልሙዓለቅ የሚባል ነገር አለ። አልቀዳኡ አልሙብረም የሚባለው አላሁ ተዓላ የወሰነው ይህ ነገር ይሆናል ብሎ የተወሰነ ነገር ምንም ጥርጥር የሌለው ነገር ማለት ነው። አልሙዓለቅ የተባለው ምንም እንኳን አላሁ Subhanahu Wa Ta'ala መጨረሻው የዚህን ነገር ነቲጃውን ውጤቱንም ጽፎት ቢሆንም ነገር ግን ይህ ነገር በምን መልኩ የተጻፈ ነው? ለውሐል መሕፉዝ ላይ መላኢካዎች ኪታብ ላይም እንደዚሁ የሚወስዱትና የሚጽፉት ነገር ምን የሚል ነው? አንድ ባሪያ ይህን ነገር ከሰራ እንዲህ ነገር ያገኛል። ለምሳሌ ዝምድናውን ከቀጠለ እድሜው ረጅም ይሆናል፣ 100 ዓመት ይኖራል። ዝምድናውን ካልቀጠለ 60 ዓመት ይኖራል የሚል ነገር ይጻፋል። ከሁለቱ ግን የትኛው ነው የሚሆነው የሚለውን አላሁ ተዓላ ለውሐል መሕፉዝ ላይ ጽፎታል። የትኛው ነው የሚሆነው? ይህ ሰውዬ ዝምድናውን ቀጥሎ እድሜው ይረዝማል ወይስ ሳይቀጥል ቀርቶ እድሜው 60 ነው የሚሆነው? የትኛው ነው ግን በሐቂቃው የሚፈጸመው የሚለውን አላሁ ተዓላ መጀመሪያ በሌለው እውቀቱ አውቆታልና ለውሐል መሕፉዝ ላይም ጽፎታልና ያ ነገር መሆኑ አይቀርም። መላኢካዎች ግን በሚያዩት እንዲህ ካረገ እንዲህ ይሆንለታል፣ እንዲህ ካላረገ ደግሞ እንዲህ ይሆንለታል የሚለውን ነገር እነሱ ጽሁፋቸው ላይ ያሰፍራሉ። የምሑ الله ما يشاء ويثبت وعنده أم الكتاب ምን ማለት ነው? አላሁ Subhanahu Wa Ta'ala ከነዚህ ከሁለቱ ጽሁፎች ውስጥ አንደኛውን እንዲቀር ያደረገውና ሌላኛውን ያጸናዋል። ማ የሻእ የፈለገውን ያኒ አዘልይ በሆነው መሺአው መጀመሪያ በሌለው መሻቱ እንዲሆን የወሰነው ነገር ከሁለቱ አንዱ መሆኑን አላህ ሽቶታልና ያ ነገር ይፈጸማል። ይህም ነገር ራሱ ለውሐል መሕፉዝ ላይ ተጽፏል። ስለዚህ ጌታዬ ሆይ እንዲህ ነገር ወስነ ቢሆንም እንኳን ቀይርልን አይባልም። ወልዒያዙ ቢላህ። አላሁ ተዓላን መሻትህን ቀይር ብሎ ማለት እንደ ፍጡር ሁን እንደማለት ነው። ጌታችን አይቀያየርም፣ እንደ ፍጡር አይሆንም። ወልዒያዙ ቢላህ። መሻቱ የሚቀያየር አዲስ መሺአ ወይም አዲስ መሻት የሚከሰትለት ፍጡር ነገር ነው። ፍጡር ይለዋወጣል፣ ይቀያየራል። ጌታችን ግን መሻቱ አይቀየርም። ታዲያ ዱዓ ለምንድን ነው የምናደርገው ሲባል እኛ ባሪያዎች ነን። አላህ የወሰነልንን አናቅም፣ አላህን እንለምነዋለን። ነቢያችን አለይሂ ሰላቱ ወሰላም አላሁ ተዓላን ሶስት ነገር ለምነው ሁለቱን ሰጥቷቸው አንዱን ከልክሏቸዋል። ምንድን ያላቸው? ያ ሙሐመድ ኢኒ ኢዛ ቀደይቱ ቀዳአን ፈኢነሁ ላ ዩረድ፣ እኔ አንድን ነገር ከወሰንኩት ያ ነገር አይመለስም ይሆናል ብሏቸዋል አላሁ ስብሓነሁ ወተዓላ። ያ ነገር አላህ የሻው ነገር ስለሆነ ነብዩ እንኳን ዱዓ አድርገው እንኳን ይሄ የለመኑት ነገር አልተሳካላቸውም። ለምንድነው? አዘልይ በሆነው መሺአ ያ ነገር እንዳይሆን ሽቷልና። ኡመቶቻቸውን አላሁ ተዓላ እርስ በርሳቸው እንዳይፈትናቸው አንዱ ለአንዱ ፈተና እንዳያረገው ነብዩ ለምነው አላህ አልተቀበላቸውም። ይህንን ሙስሊም በዘገቡት ሐዲስ ነብዩ አለይሂ ሰላቱ ወሰላም ያረጋገጡት ነገር ነው። ስለዚህ እኛ ከነብዩ አለይሂ ሰላቱ ወሰላም በደረጃ እጅግ በጣም የራቀንና ያነስን ሰዎች ጌታ ሆይ መሺአህን ቀይር ብለን አላህን የምንለምን ከሆነ ወልዒያዙ ቢላህ ዓቂዳችንን እያጣን ነው። ይህ ንግግር ዓቂዳን የሚያፈርስ ንግግር ነውና በዚህ መልኩ አይደለም የሚለመነው። ለዚያ ነው ዱዓ ራሱ እውቀት ይፈልጋል፣ ዚክር ራሱ እውቀት ይፈልጋል፣ ሶላት ራሱ እውቀት ይፈልጋል፣ ዝምድና መቀጠል እውቀት ይፈልጋል፣ ማበደርና መበደር እውቀት ይፈልጋል። ከሰዎች ጋር ማህበራዊ ኑሮ ለመኖር በምን መልኩ ነው የምንኖረው? ሰው እንዳረገው አረጋለሁ ሳይሆን እንዴት አድርጌ ነው የምኖረው የሚለውን ከሸሪዓችን መማር ይጠበቃል ማለት ነው። ስለዚህ ወንድሞቼ የዛሬ ትምህርታችን የሚያጠነጥነው አንድ ሰው ማንኛውም ነገር ከመስራቱ ፊት ይህንን ስራውን ከሸሪዓ አንጻር ሚዛን ላይ መዝኖት ከሸሪዓ ጋር የሚስማማ ከሆነ መስራት ይጠበቅበታል። ያ ነገር የሚፈቀድ ነገርና አላሁ ተዓላ የሚወደው ነገር ከሆነ ይሰራዋል። ዋጅብ ከሆነ ግዴታው ነው። ዋጅብ ካልሆነ ደግሞ ሙባህ ነገር ከሆነ ሊተውም ይችላል። ነገር ግን ከሸሪዓ ጋር የማይስማማ ከሆነ ግን እጅጉን አርቆ መጣል ነው ያለበት እንጂ ዝም ብሎ በስሜት ብቻ ተከትሎ መግባት የለበትም። ስለዚህ ዱዓችን ላይም እንዲሁም ደግሞ ዚክራችን ላይም ዒባዳችን ላይም ሸሪዓን በሚስማማ መልኩ ለመስራት ዝም ብሎ በዘፈቀደ ሳይሆን በገጠመልን ሰዎች ባረጉት መልኩ ሳይሆን የምርቃናና የነሻጣ ነገር ብቻ ሳይሆን የሸሪዓውን ሚዛን እየጠበቅን እንጓዝ። እህቶቼና ወንድሞቼ በዚህ አጋጣሚ ማስታውሳችሁ ኢንሻአላህ ከተወሰነ ጊዜ በኋላ ብዙም ረጅም ጊዜ አይደለም፣ ከ2 ወር ከምናምን በኋላ ረመዳን እየመጣ ነው። ኢንሻአላህ አላህ በሰላም ያደርሰን። አንዳንድ እህቶቻችን በወሊድ ምክንያት ወይም በወር አበባ ምክንያት ረመዳንን ሳትጾሙ ያዘገያችሁ፣ ቀዳ ሳታወጡ አሁን ረመዳን እየተቃረበ ነውና ያቆያችሁ፣ አሁን ረመዳን ሳይመጣባችሁ ቀዳኡን ለማውጣት መቻኮል የሚጠበቅባችኋል። አንዳንዶች ባለመማራቸው ምክንያት እያዘገዩ ግድ የለም አንድ ላይ ጾመዋለሁ እያሉ እንደገና ሌላ ረመዳን የሚጠብቁ አሉ። ይህ ነገር ማዘግየቱ አይቻልም። እንደገና ደግሞ ፊዲያ ደግሞ ማለትም እነሱ ላይ ማዘግየታቸው ሌላ ረመዳን እስኪመጣ ማዘግየታቸው ምክንያት ደግሞ መስጠት ግዴታ የሚሆንባቸው ነገር አለና ወደዚያ ነገር ውስጥ ላለመግባት ካሁኑ ቀዳ በማውጣት ራሳቸውን እንድታዘጋጁም በዚህ አጋጣሚ ለማስታወስ ፈልጋለሁ። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
الله الرحمن الرحيم። ተጌቶች ዘንድ ለምኜ ፈቃድ ባነሳ ልሻገር ንግባ አውራ መንገድ እስቲ ደሞ ላውራ የጴጥሮስን ቀይድ እኔን ያዐጀበኝን አልጎጉር በጉዲ ጭፍራው መብዛቱና የሸሩ ጉድጓድ የጦር ሰራዊትን ተሰብስቧልና መላ ስጡኝ ለልቤ ዋለለና አሎት ያዘዝከንን እንሰራለን እንጂ እኛ መመላለን መላውታን ተው እንጂ መላ በነበረን ተወደኛ ዘንድ አይመጣም ነበረን የመዋረድ።
አለመላችሁ ለእኔ ተሰጣችሁ በሉ ዛሬ ሌሊት ኑ ተሰብስባችሁ መሳሪያ አብዝታችሁ በሰንጋ ሁናችሁ ከዛ ለይሉን ሄደን እኔም አንድ ላይ እናርዳችኋለን ተኙበት ላይ።
በተለያዩ ጊዜያት የተለያዩ የሬዲዮናችን ክፍሎች ላይ የአድማጮች ተሳትፎ የምናይበት ኪነ ኢስላማዊ ስራዎችን ወደ እናንተ የምናደርስበት ተከታዩ ዝግጅታችን ደግሞ ተዘጋጅቶላችኋል። እህታችን ሀሊማ ስለ ወንድማችን በቅርቡ በዚህ ሳምንት ስለተለየን ኡስታዝ ሱለይማን አህመድ ያዘጋጀችውን ግጥም እንዲሁም ሌላ አንድ ተጨማሪ ፕሮግራም ጋር ወደ እናንተ እናደርሳለን። ወደ ፕሮግራሙ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
وقف الطفل وحده والليالي ورصاص من حوله وجنود. وقف الطفل.
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኡስታዜ ውዱ ኡስታዝ ሱለይማን ወደ ሐቁ መንገድ መሪ፣ ኢልምን በለጋ እድሜ የቀራህ ደረሳ የመርከዝ ያብደሪ፣ አንተ የአኼራ ወንድሜ የኢስላም ብርሃን ሻማ፣ ድንገት ዱንያን ተለየህ ቢሉኝ ልብ ያዘነ አለቀስኩ እኔማ። ሙእሚን ባደጋም በውሃ ሸሂድ ነው ከሞተ ድንገት፣ ከሰማዕታት ሰሃቦች ጋር አላህ ይሰብስብህ ጀነት። ኡስታዜ የኔ ልዑል አንተ የኢስላም አርበኛ፣ ጥሪ ደረሰና ሄድክ ወደ አኼራ፣ እኛን አድርገህን ለብቸኛ። ኡስታዝ ሱለይማን ውዱ አላህ ይዘንልህ በረሕመቱ፣ ካንተ ላለፈልህ በቃ ሰከረተል ሞትና ጭንቀቱ፣ ቀብርህን ያስፋልህ የኔ ውድ አላህ ያድርግህ ጨፌ ከጀነቱ። እኛም እንመጣለን ወደ አንተ እስኪደርስ እንጂ ተራ፣ አንድም አይቀር በዱንያ ወደ አኼራ። እኔ ፈራሁኝ በጣም መች ይሆን የኔ ተራ፣ ስንቅ ሳላዘጋጅ ለቀብሬ እንዳልሄድ ወደ አኼራ። ወጣት አዛውንት ሕፃኑ ሁሉም በተራው ይሄዳል። የዓሊም ሞት ለኡማው በጣም ይሰማል ይጎዳል። አንተን ማጣቱ ለኛ ከባድ ፈተና ቢሆንም አላህ የሚወደው እንጂ ሌላ አልተናገርንም። እኛ የአላህ ነን ሁላችን፣ ለመኖር ዋስትና የሌለን አዛኝ ወደ ሆነው ርህሩህ አራህማን ተመላሾች ነን። ለቤተሰብ ለወዳጅ በሙሉ አላህ ሶብሩን ይስጣቸው። ነገ በጀነተል ፊርዶስ ካንተ ጋር ይሰብስባቸው። ነገ በጀነተል ፊርዶስ ካንተ ጋር ይሰብስባቸው። ረሕመቱላህ ረሕመተን ዋሲዓ።
وحدك اليوم في الساعة، فأين الأنساب؟ أين العهود؟ أين الأنساب؟ أين العهود؟
ማነህ ነበር ያልከኝ? ማነህ አይባልም፣ ማነህ አትበሉኝ። የኔነቴን ትርጉም አታበላሹብኝ፣ አትቀይሩብኝ፣ ማነህ አትበሉኝ። ደግሞ እኔ በጭፍን አልካድኩኝ፣ አላመሳሰልኩኝ፣ መውሊድ አታክብሩ ሐራም ነው አላልኩኝ። ከሰላት በኋላ በጀማሚ ማለት ቢድዓ ነው አላልኩኝ፣ ዱዓ አልከለከልኩኝ፣ አንቢያ አልተሰደብኩኝ፣ የሸዎችን ክብር ዝቅ አላደረኩኝ፣ እናት አባቴንም በርካሽ ቃላቶች ቀልብ አልሰበርኩኝ፣ ተዋርጉልኝ እንጂ ሽርክም አልሰራሁኝ፣ የረሱል መንገድ ለቅቄ አልወጣሁኝ፣ አላህ ያዘዘኝን እላን አጣመምኩኝ። የተገላቢጦሽ ማነህ የምትሉኝ ታዲያ ምን አይተህ ነው? ታዲያ ምን ሰምታ ነው? አንቺስ ማነሽ ያልካት አንተስ ማነህ ያልከኝ ላይን አስመስዬ ዋናውን አቂዳ ቀጥ ብዬ በያዝኩኝ የነብዩን እምነት የእሳቸው አደራ ልቤ ስለነካኝ በዚክር መንዙማ ፍቅሬን በገለጽኩኝ ጭራሽ በሙሀባ በተንሰፈሰፉኝ እንቅልፌን ባጣሁኝ የተገላቢጦሽ እኔን ተጠራጥረው ማነህ አንተ አሉኝ። ሙስሊም ነኝ ለማለት ብዙ መስፈርት አለው። አሊሞች ሲነግሩን በደንብ አስተንትነው ሰው ዘሎ የማይዘልም አላቁ ያማረ የረሱልን እምነት ተውሂድ የተማረ ታሪኩን ያጠና ያልተደናገረ ውጭ ሀገር ነኝ ብሎ የቀደምት እምነቱን ሰልጥኛለሁ ብሎ ሱና እያስመሰለ አቂዳ ያልቀየረ ሐሰትና እውነቱን ከዋትስአፕ ፌስቡክ እውቀት ያልተማረ ከአሊሞች እግር ስር ሁሉንም በሂደት ተምሮ ያስተማረ ሐሰትና እውነቱን በጤነኛ አእምሮ ለይቶ ያወቀ ያልተጠራጠረ መስሎ ይሰማኛል። ባለባበስ ሳይሆን በእውነት የኖረ እኔ እንዲህ ነኝ ሳል ሀቅ ያደረ እውነት የምነግርሽ ይህንን የምትይ ይህንን የተናገርሽ ራስሽን ጠይቂ፣ ማንነትሽን እወቂ። ያሳፍራል ስራሽ። ትንሽ ቁርአን ቀርቶ በወሬ አሉባልታ ብዙ ሳይገፉበት አፍን አሾልሹሎ ሙስሊምን ለማክፈር ሰውን ለማስከፋት አህባሽ ነህ ለማለት ለምን ትሮጫለሽ? ለምን ታረክሻለሽ እስላምን ስለ እውነት?
ضاقت أصداؤها وطيوف بين عينيه حومت وبنود.
በባዶ በአየር ላይ በተወራ ወሬ ራስን አታሎ ለሌላው ስም መስጠት ታዲያ ምን ያደርጋል? አይዋጥልህም ይሄ ላንተ ውሸት። ምክንያቱም እማራለሁ ሳይሆን አውቄያለሁ ማለት ዘርህ ነው ከግንዱ ከመምህረ ኩራት ከነጅዱ አታላይ ከመስራቹ ሰው ነው ሐቅን የማትሰሙት። እውነትን ፈልገሽ ኢስላምን ከወደድሽ አቂዳ ተማሪ ከቀደምት ዑለሞች እንዲረካ ውስጥሽ። የአረብ የውጭ ሀገር አታላይ ነገሩን ለአፍታ ቆም አርገሽ ግቢ ወደ እውነቱ ያዥ ጠበቅ አርገሽ። ወላሂ ልንገርሽ ሊመስልሽ ይችላል፣ ግን እኛ አይደለንም። እነዚህ እነዛ አሊሞች እያሉ ማነህ አልባልም፣ ማንም አይደለሁም። ግን የሚያሳፍረው እኔን የሚገርመኝ ማነህ ባየው ራሱ ማነህ እንዳይባል ዘዴው ነው መሰለኝ ላዩን አሳምሮ ሱሪ አሳጥሮ ጺሙን አሳድጎ እኔ ነኝ ሲለኝ እኔ ሞኝ አይደለሁ። ሱና መተግበሩን ማታለያ ሰጥቶኝ ከእምነት የሚያስወጣ መርዝ ያለበት ተውሂድ ሲጠጋ ሊያጎርሰኝ እኔ እብድ አይደለሁ። ጣቴን አልጠባሁኝ። ቁርአን ጋር የሚስማማ ሐራም ነው እያሉኝ የረሱል መሐባ ቢዳ እየተባልኩኝ የጌታዬን ዛቱን ከአርሽ በላይ ሲሉኝ ከፈጠረው ነገር በላይ ሆኗል ሲሉኝ ከዚህ በላይ ታዲያ ምን ክፋት ሊሰጡኝ ምንስ ጥሩ ነገር ይነግሩኛል ብዬ አፌን አስከፈቱኝ። ራሴን አየሁት። ይቅርብኝ ይቅርብኝ፣ እሱን ከምከተል ሞቴን ተመኘሁኝ። ሳልከፍር ሳልሞኝ አይቼ እንዳላየው ገርሞኝ ያልፋለሁኝ። በእርግጥ ማነህ ባዮች ስህተት አለባቸው። የምሰራው ስራ ሌላ ቢመስላቸው የእስላምን መርህ ባለማወቃቸው ብዙ ተሳሳቱ፣ ብዙ ተናገሩ፣ ብዙ ሰው አስከፉ መንገዱ ጠፍቷቸው። እንዲያ ባይሆንማ ታዲያ ምን ሰምታ ነው? ታዲያ ምን አይቶ ነው ውስጤን ሳታጠና እኔን ሳትፈትነኝ ቀርባ ሳትጠይቀኝ በደንብ ሳታጠናኝ አንተ ማነህ ያለኝ? እናም የኔ እመቤት እናም ወንድሜ ሆይ ከጠየቅሽኝማ እኔ እነግርሃለሁ።
ساح فعلينا خلاء كل درب يشقه مسدود.
ሳልቀንስ ሳልጨምር እተርከዋለሁ። አዎ ማነህ ነበር ያልከኝ? እኔማ እኔው ነኝ። ሐቁን ለመለየት አንተ ማነህ ካልከኝ እኔ እነግርሃለሁ የትውልድ ሀገሬን የዛሬ መነሻ መድረሻ ምስጢሬን። አዎ ልጀምረው የማን እንደነበርኩ ማን እንደወለደኝ። ይኸውልህ ወንድም ስሚኝ እህቴዋ፣ አንቺም የጠየቅሽኝ በሉ አንዴ አድምጡኝ። እምነቴ original ማንም ያልበረዘው ባርነት የማላቅ እስላምን ስቀበል ጦር ያልተሳለብኝ እስላማዊ እውቀትን ከጥንት እስከ ዛሬ ከሰሃባ ቁርአን ሐዲስ የደረሰኝ እውቀት አከማችተው ዛሬ ሰው ያረጉኝ ታምር እየሰሩ ሀገር ጉድ አስብለው ዲኑን ያዘው ያሉኝ ካብሮ መብላት ጋር ከየዋህነት ጋር አደራ የሰጡኝ የነሸህ ጫሌ ልጅ የነዳንዮች ዘር የነ አልይ ሽንት የወሎ መሸኾች የዘር ማንዘር ልጅ ነኝ። ማነህ ነበር ያልከኝ? ማነህ ነበር ያልሽኝ? እኔማ እኔው ነኝ።
أفقي وغابت مزاعم ووعود، والشعارات كلها سقطت في الأرض.
ዘሬ ነጃሺ ሀገሬ ሀበሻ እምነቴም ሱፊ ነኝ። አዲስ አይደለሁም። አዎ ሀበሽዩ ነው ራሴው ነኝ። እንዳትሳሳቱ የዛሬ ልጆች የቆፍጣናዎች የነሱ ልጅ ልጅ ነኝ። በሰማይ ሳይበሩ መኪና ሳይመጣ በእግር የማይደክሙት ዛሬ እዚህ ላይ ሆነው ነገ እዛ የሚያድሩት ለወንድም መሀባ ለዲን ጥንካሬ ደከመኝ ያላሉት መንግስት ይሸልመን ሰውም ክብር ስጠኝ ብለው የማይሉት የምር የሀቅ ሰዎች ዱንያን እየረሱ ላሂራ የተጉት እዚያ ያደረሱት የሻህ አሊ ጎንደር የነ አንዮች ልጅ ሾንኪ እየነካኩኝ ወደ ምዕራብ ጠይቅ ጀግናው አባ ጅፋር ዛሬ የሚመረቁኝ። አዎ መሬት መሬት አትይ ከየትም አልመጣሁ እኔው ራሴው ነኝ። እንዳታወላውል ጠማህ እንዳታጠም አደራ ተባልኩኝ። ወደ ሌላ አትይ ማዶ አትሻገር ሌላ እንዳታስብ እኔው ራሴው ነኝ።
ونصاع من حوله
ቆይ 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 ቅድም ስትጀምር ማነህ ነበር ያልከኝ? እስኪ
ሰው አጠያይቅ። በደቡብ ተጉዘህ የውስጤን ማንነት ቀን ሲሄዱ ውለው ሌሊት የማይደክሙት እረፍት የማያውቁት በመላው ኢትዮጵያ ሲሄዱ የዋሉ ሲሄዱ የሚያድሩት በዲናቸው ጉዳይ እንቅልፍ የማይተኙ ደከመኝ ያላሉት የንጉሱን ዛቻ የአፄውን ስልጣን ከጤፍ ያልቆጠሩት በሄዱበት ቦታ ባደሩበት ሀገር መስጂድ እየሰሩ ከአጽናፍ እስከ አጽናፍ በዝና የናኙት ከወሎ ተምረው ኢትዮጵያን በመላ በዲን የዘየሩት የሼህ ኢሳ ሐምዛ የቃጥባሬ ጀግና የነሼህ አብሬት የነሼህ አልከሶ የድካማቸው ምርት የላባቸው ውጤት አደራ የሰጡ ለገንዘብ ብለህ ለዝናህ አድረህ ለክብርህ ተጨንቀህ ዲንህን እንዳትሸጥ ብለው የመከሩኝ ሌላ ማንም አይደል እኔው ራሴው ነኝ። ማን ነበር ያልከኝ? እኔማ እኔው ነኝ። ዛሬ እዚህ ነው ተብሎ ነገ እዛ የሚዋጋው እሱ መጣ ሲባል በቁም የሚያሸናው በሄደበት ቦታ ባለፈበት ሀገር ሸሃዳ የሚያስዘው አንተ ማነህ ሲሉት ሙስሊም ነኝ የሚለው ስሙን እየሰሙ ፍርሃት እያሳዘ ሽብር የሚለቀው የምስራቁ አንበሳ ታሪክ የማይረሳው የልባሙ ጀግና የቆራጡ መሪ ዛሬ ተመዘዘው ስሙ አህመድ ግራኝ ስራው አስገራሚ ግራ የሚያጋባው የነሼህ ኑር ሁሴን የባሌው የአርሲው የድሬ ሼህ ሁሴን የበርታ ጉሙዙ የምስራቅ አንበሳው ለወቅታዊ ችግር ለጥመት በሽታ መድኃኒት ቀማሚው የሼህ አብዱላ ልጅ የዛ የሐረሬው ከዚህም እስከዛም ከዛም ጫፍ የነካኝ በምስራቅ ስትሄዱ ሰሜን ያገኘኸኝ በደቡብ ስትፈልግ ምዕራብ ላይ ያየኸኝ ድፍን ሀበሻ ሀገር ጠርተህ ያገኘኸኝ ሌላ ማንም አይደል እኔው ራሴው ነኝ። አመሰግናለሁ። ውድ የሀበሻ ሬዲዮ አድማጮች፣ እባካችሁ በድጋሚ የምንጠይቃችሁ ማንኛውም በኪነ ጥበብ ተሰጥኦ ያላችሁ በግጥም፣ በመነባነብ፣ በእስላማዊ ወግ አሁንም በፕሮግራማችን ቋሚ ተሰላፊ እንድትሆኑ እየጠየቅን ዝምታችሁን ከዛሬ ጀምሮ እንደምትሰብሩት ተስፋ እናደርጋለን። እስከ ሳምንት፣ መልካም ሳምንት።
النسب الأوفى وأنت الحر الأبي الشديد، أنت يا طفل.
يا سيدي يا باب الهدى، يا سيدي يا باب الهدى، عليك صلاة الندى. يا سيدي يا باب الهدى، يا سيدي يا باب الهدى، عليك صلاة الندى. يا سيدي يا باب الهدى، يا سيدي يا باب الهدى، عليك. በዓጀም የምንጨምረው ውደታውን እየጨመረው የሞላል የፈይድ እንግዲህ عليك صلاة الندى.
يا باب الهدى،
አጀብ ምንድና ለቀልብ የሟለለ መዲና ላይ አንድ ሰው አለ ለጭፍራው ፈይድ እየቀዳ عليك።
በተለያዩ የፕሮግራማችን ክፍሎች የተወሰኑ ማሳሰቢያዎችን ለእናንተ ብርቅዬ አድማጮች ስናደርስ ቆይተናል። ከዚህም ውስጥ ጥያቄዎችን ወደኛ አድርሳችሁ ሼህ አቡበክር ሱሌይማንን ጠይቁልን ስትሉን ማንነታችሁን እንዲሁም ከየት መሆናችሁን ግለጹልን ብንልም ከጊዜያት በኋላ እየተረሳ ጭራሽ ከምንም አድራሻም የሌለበት ጥያቄ እየሆነ መጥቷል። እናም ውድ አድማጮች ሚስጥራዊ ካልሆነ ካልረሳችሁት በቀር አድራሻና ማንነታችሁን ብታሳውቁን ደስ ይለናል እያልን ጥያቄ ልካችሁልን ክፍል 74 የተቀጠራችሁ ወንድምና እህቶቻችን ምላሽ ይዘን መጥተናል። ወደ ፕሮግራሙ።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ቅድም እንደገለጽንላችሁ ዜናችን ላይ በሀገር አቀፍ ደረጃ የኢንተርኔት መዘጋት ችግር ገጥሞናል። በመሆኑም ጥያቄያችሁን በገባን ሰዓት እንድናገኘው ሁላችሁም በጽሁፍ ጥያቄያችሁን አድርጋችሁ ለእኛ እንድታደርሱልን ወቅታዊ ማሳሰቢያን የሰጠው። ወደ መጀመሪያው ጥያቄ አልፋለሁ። ወንድም ሀበሻ ኢስላሚክ ሬዲዮ ላይ ጥያቄ እንድትጠይቅልኝ እፈልጋለሁ። ጥያቄውም አንዲት ሴት ሀይድ በሆነች ሰዓት ላይ ለሰዎች መስገጃ ልብስ አዘጋጅታ ወይም አጥባ ማቅረብ ትችላለች ወይስ አይቻልም? ይሄን ነገር ሼህ አቡበክር መልሱልን።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ወደ ጥያቄዎቹ መልሶች ስንገባ አንዲት ሴት የወር አበባ ላይ ብትሆንም እንኳን ለሚሰግድ ሰው መስገጃ ልብስ አዘጋጅታ አጥባ ማቅረብ ትችላለች። ምክንያቱም ሐይዷ እጇ ላይ አይደለም ያለው፣ እጇ ነጃሳ አይደለም። ስለዚህ በእጇ ምግብ ብትሰራ ወይም ደግሞ የሚሰግድ ሰው ልብሱን ብታጥብለት፣ መስገጃውን ብታጥብለት ይሄ ምንም ችግር የለውም። በሸሪዓው የተፈቀደ ነገር ነው። ለምንድን ነው ነቢያችን አለይሂ ሰላቱ ወሰላም አንድ ጊዜ ዓኢሻ የወር አበባ በሆኑበት ሰዓት መስገጃቸውን እንድታቀብላቸው ሲጠይቋት ሐይድ ላይ ነኝ ስትላቸው ሐይድሽ እኮ እጅሽ ላይ አይደለም ብለዋታል። ያኔ አንዲት ሴት ሐይድ በመሆኗ ብቻ ነጂስ ነች አይባልም። ይሄ የሙስሊሞች እምነት አይደለም፣ አካሄድ አይደለም። ስለዚህ የልብስ ብታጥብም መስገጃ የሚሆን ልብስ ብታቀብልም ይሄ ሁላ የሚቻል ነገር ነው። ምንም ችግር የለውም በሸሪዓው።
አሰላሙ አለይኩም ውድ ኡስታዝ ሼህ አቡበክር ሱለይማን፣ ሰላምና ጤና ለኡስታዝ እየተመኘሁ ወደ ጥያቄ ይገባለሁ። የኢሻ ሰላት ጊዜ ወይም ወቅቱ የሚጠናቀቅበትን ሰዓት ብትነግሩን። ይህም ያልኩት ከሌሊቱ 6 ሰዓት በኋላ መስገድ አይቻልም የሚሉ ሰዎች ስላጋጠሙኝ ነውና እስከ ፈጅር ድረስ መስገድ ይቻላል ወይስ አይቻልም? ይህ ቢብራራልኝ። ሁለተኛው በኢስላም ጥፍር ማሳደግ በሸሪያ እንዴት ይታያል? ይህንን የሚያልኩት ሙስሊም ሆነው የትንሽ ጣት ጥፍራቸውን ብቻ ለይተው በጣም የሚያሳድጉ ሰዎችን አየሁኝ። ክልክል ነው ወይስ ይፈቀዳል? ሶስተኛ ጺም መላጨት ከሸሪያ አንጻር እንዴት ይታያል? ሐራም ይሆናል ወይስ አይሆንም? ቢብራራልኝ ደስ ይለኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢብራሂም ከአርባ ምንጭ ዩኒቨርሲቲ። ወደ ሸህ ምላሽ።
የዒሻን ሰላት በተመለከተ የዒሻ ሰላት ወቅቱ ኢላ ጡሉዕ አልፈጅር الصادق እውነተኛው ጎህ እስከሚቀድ ድረስ ነው። ያኒ እውነተኛው ጎህ ሲቀድ ማለት የሱብሕ ሰላት ጊዜ እስከሚገባ ድረስ ነው እንጂ እስከ ሌሊቱ 6 ሰዓት የሚል ሁክም የለም። አንዳንድ ዑለማዎች የሌሊቱ ግማሽ ድረስ ያኒ ከዚያ በኋላ ያለው ወቅት እንዴት ነው በሚለው ጉዳይ ላይ የተለያዩ አስተያየቶች ሰጥተዋል። ይጠላል ማቆየቱ ወይስ አይጠላም በሚለው ዑለማዎች ኺላፍ አላቸው። እንደ ወቅት ግን የዒሻ ወቅት እስከ መቼ ነው ከተባለ ኢላ ጡሉዒ አልፈጅሪ الصادق እውነተኛው ጎህ እስከሚቀድ ድረስ ባለው ነው። በኢስላም ጥፍርን ማሳደግ የሚለው አንዳንድ ሰዎች ትንሽ ጥፍራቸውን መሰለን ትንሿን ጣታቸውን ጥፍራቸውን ያሳድጋሉ የሚለው በማሳደጉ ብቻ ሐራም ላይ ወይም ወንጀል ላይ አይወድቁም። ምንም እንኳን ሱናው ጥፍርን መቁረጥ ቢሆንም ነገር ግን ማሳደጉ ብቻ ሐራም ነው አይባልም። ነገር ግን ሱናውን ለመጠበቅና ከቆሻሻም ንጹህ እንዲሆን ጥፍሩን መቁረጡ ይሄ ነው ሱናው። ጺምን መላጨትን በተመለከተ ወንዶች ጺማቸውን መላጨት አንዳንድ ዑለማዎች ሙሉ ለሙሉ በምላጭ ካነሱት ሐራም ይሆንባቸዋል ብለዋል። በሐነፊ መዝሀብ አንድ ሰው ጺሙን ሙሉ ለሙሉ መላጨቱ በምላጭ ማንሳቱ ይሄ ሐራም ነው ብለዋል። ሙሉ ለሙሉ ማንሳቱ ማለት ነው። በምላጭ የሚሆን ወይ በሌላም ነገር ጺሙን ሙሉ ለሙሉ ማንሳቱ። በሻፍዒ መዝሀብ ግን መላጨቱ የተጠላ ነው። ነቢያችን አለይሂ ሰላቱ ወሰላም ጺም እንድናሳድግ ስላዘዙን ሱና ስለሆነ የረሱል አለይሂ ሰላቱ ወሰላም ሱና ስለሆነ ይሄንን ማሳደጉ ነውና የሚወደደው ያንን መተው የተጠላ ነው፣ መክሩህ ነው ብለዋል። አንዳንድ ዑለማዎች ግን እስከ ሐራም ድረስ አደርሰውታል ማለት ነው። ስለዚህ ከኺላፍ ለመውጣት አንድ ሰው ጺሙን አለመላጨት ይሻለዋል ማለት ነው፣ ከዑለማዎች ኺላፍ ሙሉ ለሙሉ እንዲወጣ።
ወደ ተከታዩ ጥያቄ ስናልፍ አሰላሙ አለይኩም ሼህ፣ ጥያቄ ነበረኝ። እሱም ስለ መውሊድ ዋሃቢዎች ሲጠይቁኝ ሁልጊዜ በቂ ምላሽ ለመስጠት የሚያስቸግረኝ ነገር አለ። እሱም ነቢያችን ያላደረጉት፣ ሰሃባዎቹ አራቱ ኸሊፋዎች ያላደረጉት፣ ታቢዎችም ያላደረጉት ግን አህለል ሱናዎችም ዋሃቢዎችም አሁን ላይ የሚያደርጉት ዲናዊ ማስረጃዎች በዝርዝር ብትነግሩኝ ይላል ሼህ።
መውሊድን በተመለከተ ነቢያችን አለይሂ ሰላቱ ወሰላም አንድን ነገር ስላልሰሩት ወይም ሰሐባዎች ስላልሰሩት ወይም ታቢዒዎች ስላልሰሩት ይህንን ነገር መስራቱ ክልክል ነው የሚል ሸሪዓዊ ብይን የለም። አንድ ልናውቀው የሚገባ ነገር ምንድነው? ሸሪዓችን ላይ ነቢዩ አለይሂ ሰላቱ ወሰላም ያልሰሩትን ነገር በፍጹም መስራት አይቻልም የሚል ህግ የለም። ወይም ደግሞ ሰሐባዎች ያልሰሩትን ነገር በዚያ ዘመን ያልነበረና እሳቸው ያልሰሩትን ነገር መስራቱ አይቻልም የሚለው ነገር ዲናችን ላይ እንደ ማስረጃ አይጠቀስም። አንዳንድ ሰዎች በተለይ ወሃቢያዎች ይህንን ነገር እንደ ማስረጃ መቁጠር ዲናዊ ማስረጃ አድርገው መውሰድ ነብዩ ያላደረጉትን ነገር ሰሐባዎች ያላደረጉትን ነገር ለምን እኛ እናደርጋለን ይላሉ። አንዳንድ ጊዜ ነብዩ ያላረጉትን በፍጹም አናረግም፣ እሳቸው አርጉም አላሉም አላደረጉምና መውሊድን አናደርግም ይላሉ። ከዚያ በኋላ ነብዩ አለይሂ ሰላቱ ወሰላም ያላደረጓቸው ነገር ግን ሰሐባዎች ያደረጓቸውን ነገሮች ስንጠቅስላቸው ከነ አቡበክር ስዲቅ ጀምረን ቁርአንን መሰብሰባቸውና ሙስሐፍ ብለው መሰየማቸው፣ ዑመርን አስከትለን ተራዊሕን ማስጀመራቸውና በጀማዓ እንዲሰገድ ማድረጋቸው፣ ነብዩ አለይሂ ሰላቱ ወሰላም እሳቸው በእሳቸው ዘመን ሰዎች ከኋላቸው ተከትለዋቸው ሲሰግዱ ፈርድ ይሆንባቸዋል ብለው ፈርተው ቤታቸው ቀርተው ነበረ፣ ለእነሱ ፈርተውላቸው። ከዛ በኋላ እሳቸው በሕይወት እያሉ አንድ ቀንም ኑና ስገዱ ብለው ወይም ተበታትነው ሲሰግዱ አይተዋቸው ተሰብስባችሁ ስገዱ አላሉም ነበረ። ዑመር ነበሩ ያስጀመሩት። ይህንን ነገር ስንነግራቸው ሌሎችም ሰሐባዎች ለምሳሌ ዑስማን ሶስተኛው ኸሊፋ አዛንን የጁሙዓ ቀን ሁለት ያረጉት፣ ማለትም የጁሙዓን አዛን አንድ ብቻ ሳይሆን ሁለት እንዲሆን ያረጉት እሳቸው እንደሆኑ ይህን ስንነግራቸው አይ ኹለፋኡ ራሺዲንን ይጨምራል፣ እነሱ የሰሩትን መስራት ይቻላል ይላሉ። ይህ ነገር ራሱ ማስረጃን የተንተራሰ ነገር ሳይሆን ከማስረጃ ውጪ የሆነ ንግግር ነው። መጀመሪያ ነብዩ ያላረጉትን ነገር ማድረግ አይቻልም ነበር የሚሉት። ከዚያ ስለ ሰሐባዎች ስንነግራቸው ሰሐባዎች ያረጉት አራቱ ኹለፋዎች ያረጉት ይቻላል ብለው እነሱን አራቱን ኹለፋዎች ይጨምራሉ። ከየት አመጣችሁት ይሄ ማስረጃ ሲባሉ ምን ይላሉ? ወሱነት الخلفاء الراشدين المهديين ብለዋል፣ ሚን ባዕዲ ብለዋል። ይህ ማለት ኹለፋኡ ራሺዲን እነሱ አዳዲስ ነገር ካመጡ ተከተሏቸው ማለት የተፈለገበት ሐዲስ ሳይሆን ለብቻው ይሄን አስበው ሳይሆን ነብያችን ያሉት እኔ የመጣሁበትን መንገድ እነሱም ይከተላሉና የእነሱን መንገድ ሁሌ ተከተሉ እንደማለት ነው እንጂ እነሱ አራቶቹ ብቻ ከጀመሩ አዲስ ቢድዓ ከጀመሩ እነሱን ተከተሏቸው፣ ሌላ ሰው ግን ከጀመረ አትከተሉት የሚል ማስረጃ አያሲዝም። እነዚህ አራቱ ኹለፋዎች ብቻ እንዳልሆኑና ሌሎችም ሰሐባዎች እንዳሉ እንደነ ኢብኑ ዑመር ረዲየላሁ ዐንሁማ እንዲሁም ሌሎችም አሽሀዱ አን ላ ኢላሃ ኢለላህ ብለው ተሸሁድ ላይ ወሕደሁ ላ ሸሪከ ለህ ብለው እኔ ነኝ የጨመርኩት ወአነ ዚድቱሃ ብለው የተናገሩትን ነገር ስንጠቅስላቸው ትንሽ ቆይተው ምን ይላሉ? አይ ሰሐባዎችንም በጠቅላላ መከተል እንችላለን ይላሉ። ማስረጃው ምንድነው ሲባሉ ضعيፍነቱን የሚያውቁትን ሐዲስ ማስረጃ ተደርጎ ማይጠቀስን ሐዲስ አስሐቢ ከኑጁም ብለዋል ብለው ይናገራሉ። ራሳቸውም ضعيፍ ነው ብለው ይመሰክራሉ። ይህ ማለት ምንድነው? ሐቅን ላለመቀበል መፍጨርጨርና ከአንዱ ወደ አንዱ መዝለል ነው። መጀመሪያ ነብዩ ያላረጉትን አናረግም ብለው አዲስ ቃዒዳ መጡ። ሰሐባዎችን ስንጠቅስላቸው አይ አራቱ ይቻላል ብለው አስገቡ። ከአራቶቹ ሌላ ስንጨምርላቸው ሰሐባዎችን ሙሉን ይጨምራል አሉ፣ ያለምንም ማስረጃ። ለዚያ መውሊድን የሚከለክል ማስረጃ የለምና ነብዩ ስላላረጉት ወይም ሰሐባዎች ስላላረጉት ወይም ታቢዒዎች ስላላደረጉት አይቻልም የሚል ዲናዊ ማስረጃ ስለሌለ ይሄ ነው ማከልካይ ነገር ስለሌለ አንድ ነገር ከመሰረቱ ፍቁድ ነው፣ ይፈቀዳል። ዲንን የሚኻልፍና የሚጻረር ነገር እስከሌለው ድረስ፣ ዲናችን እስካልከለከለው ድረስ። ለዚያ ነው እኛ አሁን የምንጠቀምባቸው መሳሪያዎች ኮምፒውተር ብንል ቴሌፎን ብንል ሌሎችም መሳሪያዎች እኛ የምንጠቀምባቸው እነዚህ ነገሮች ሸሪዓዊ ሁክም አላቸው። ይቻላል ወይስ አይቻልም፣ ይፈቀዳል ወይስ አይፈቀድም የሚል ህግ አላቸው። ሁሉም ነገር እኛ የምንሰራውና የምንጠቀመው ነገር በአላሁ Subhanahu Wa Ta'ala ትእዛዝ ስር እንድንሆን ከሸሪዓው ውጭ እንዳንወጣ ይሄ ነገር ይፈቀዳል ወይስ አይፈቀድም በቅያስ ከሚፈቀዱ ነገሮች ጋር በማነጻጸር ዑለማዎች ፈትዋ ያስቀምጣሉ። ናም ይሄን ነገር ልትጠቀሙ ትችላላችሁ። ዱንያዊ ነገርም ቢሆን ሸሪዓዊ ሁክም ውስጥ ይገባል። ከዛሊከ መውሊድን ማድረግ ነብዩ ስላላረጉት አይቻልም የሚል በዚህ በደፈና መመለስ አይቻልም። ነብዩ አለይሂ ሰላቱ ወሰላም ያላረጓቸው ነገሮች ነገር ግን ሰሐባዎች ሲያረጉ አይተው ዝም ያሉት ነገር አለ። ይህ ማለት እኔ ያላረኩትን አታርጉ የሚል ክልክል እንደማያስይዝ ከዚህ እንገነዘባለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ነው። እዚህ ምድር ላይ የሀበሻ ኢስላሚክ ሬዲዮን ብቅ ላደረገልን አላህ ምስጋና ይገባው እያልኩኝ ጥያቄ ነበረኝ። አንደኛ ጥያቄ፣ አንዳንድ ሰዎች ለሰላት ውዱ ሲያደርጉ ካልሲ የለበሱ ሰዎች ካልሱን ሳያወጡ ትንሽ ውሃ በስ አድርገው ይሰግዳሉ። ይህ ነገር ምን ያህል እውነተኛ ነው? ሁለተኛ፣ አንድ ሰው ሊያገባ አሰበና ከልጅቱ ጋር ከጨረሱ በኋላ ልጅቱ የሰራተኛ ዘር ናት። እነዚህ ልጆች ቢጋቡ በሸሪያ እንዴት ይታያል? ባረከላሁ ፊኩም። አላህ ይጠብቃችሁ ሁላችሁንም። አብዱ ነኝ ከሳውዲ።
ካልሲን አብሶ መስገድን በተመለከተ አብዛኛዎቹ ዑለማዎች፣ አብዛኛዎቹ መዝሀቦች ይህንን አካሄድ አይቀበሉትም። ስለዚህ ከጅምሁሮች ጋር ከአብዛኛዎቹ ዑለማዎች ጋር መሄድ የፈለገ ሰው ካልሲውን አያብስም፣ እግሩን ያጥባል ወይም ደግሞ ኹፍ ለብሶ ኹፉን ያብሳል። ኹፍ ማለት እንደ ቦት ጫማ ነው። በዛ መልኩ ያደርጋል። ይህ ማለት ማበስ አይቻልም ሁሉም ዑለማዎች በኢጅማዕ ብለውታል ማለት ሳይሆን ምንም እንኳን አንዳንድ ዑለማዎች ያንን ነገር የፈቀዱ ቢሆንም ነገር ግን ከዑለማዎች ጋር ከአብዛኛዎቹ ዑለማዎች ጋር መሄድ የፈለገ ሰው ካልሲውን አያብስም፣ ኢነማ እግሩን አጥቦ ይሰግዳል ወይም ደግሞ ኹፍ አድርጎ እግሩን አጥቦ ኹፍ ከለበሰ በኋላ ውዱ ከተበላሸበት በኋላ ያንን እያበሰ ሊሰግድ ይችላል ማለት ነው። አንድ ሰው ሊያገባ አስቦ ልጅቱ ጋር ከጨረሰ በኋላ ልጅቷ የሰራተኛ ዘር ብትሆን የሚለው የተፈለገበት የባሪያ ዘር ከሆነ እንደዛ ከሆነ ሀሳቡ መሰረቷ ባሪያ የሆነች ማለት አያቶቿ ባሪያ የሆኑ ማለት ተፈልጎበት ከሆነ ኒካሁ ላይ ምንም ተጽዕኖ አያሳድርም። እሱ ሊያገባ ይችላል። ምንም ትሆን ሙስሊም እስከሆነች ድረስ ወይም ደግሞ የሚፈቀድለት በሸሪዓው ሊያገባት የምትፈቀድለት እስከሆነች ድረስ ዘሯን ሳይመለከት ሊያገባ ይችላል ማለት ነው። እዚህ ላይ ተጽዕኖ አያሳድርም። የሰው ልጅ ክብሩና ትልቅነቱ አላህ መፍራቱ ነው። ነዓም አንዳንድ ሁክሞች አሉ። ኩፍ የሚባል ነገር አለ። ከሰውየው ጋር እኩል የምትሆን ወይም ደግሞ እኩያው የምትሆን ወይም ለሴቷ ከሷ ጋር አብሮ የሚሄድ ባል ተብሎ ሊፈለግላት ይችላል። ይህ ማለት ግን ከሱ በታች ያለውን ወይም ደግሞ ከሷ በታች ያለው ማግባት አይቻልም ማለት አይደለም።
አንዲት የጀማዓችን ልጅ ነበረች። እናም ኪታብ በምታነበት ወይም ቁርአን በምትቀራበት ሰዓት ለአንድ 3 ደቂቃ ከቀራች ካነበበች በኋላ ራሷን ያማታል፣ ያዞራታል፣ ይጨልምባታል፣ ያስላትና ለማስመለስ ይሞክራታል። ምን ይሻላል ትላላችሁ ኡስታዝ? መፍትሄ ካላችሁ ብትረዱን።
አንድ ሴት ቁርአን በምታነብበት ሰዓት ራሷን የሚያማት፣ የሚያዞራት ወይም ደግሞ የሚጨልምባት፣ የሚያስላት፣ የሚያስመልሳት ከሆነ አንዳንዴ ሸይጣን ቁርአን እንዳትቀራና ከዚህ ነገር ሊያርቃት ሊፈትናት ይችላል። በዚህ መልኩ ወይም ደግሞ ከዚህ በፊት ያጋጠማት ነገር ካለ ለጂን ተጋልጣ ከሆነ ለመሳሰለው ጉዳይ እንዲህ ነገር አግኝቷት ከሆነ አላህ የሚፈራ በትክክል የሚቀራ አቂዳው ትክክለኛ የሆነ ሰው ጋር ሄዳ እንዲቀራላት ታርግና ኢንሻአላህ ሙምኪን ችግር ካለባት ወይም ደግሞ ያገኛት ነገር ካለ ያ ነገር ሊወገድላት ይችላል። በዚህ መልኩ አስባቦችን ብትጠቀም መልካም ይሆናል ነው የምንለው። አንዳንድ ሰው ቁርአን ሲቀራ ጂኑ ላይወድለት ይችላል፣ ወይ በጂን ተለክፎም ሊሆን ይችላል። በዚያ እንዳይቀራና ይህንን ነገር እንዳያዘወትር ሊፈታተነው ይችላል እና ለሸይጣን እጅ መስጠት አያስፈልግም። አስባቦችን ተጠቅሞ ነገር ግን በቁርአን ላይ መበርታትና መጠንከሩ ነው የተሻለው ማለት ነው።
እኛ በአረብ ሀገር ያለን ሰዎች በተላጃ ያለ ስጋ ምሳሌ የዶሮ እንበል ቢያንስ ከወር በላይ ይቀመጣል እና ብዙዎቹ በትክክል ሐላል አያደርጉትም ይባላል። እንዴት ይታያል? ተላጃ ስልህ የፍሪጅ ማለቴ ነው።
አረብ ሀገሮች ውስጥ አንዳንድ ጊዜ በፍሪጅ ውስጥ freeze ተደርጎ በበረዶ ተደርጎ የሚመጡ ስጋዎች ይሆናሉ። አንዳንድ ሀገሮች ውስጥ ጥንቃቄ የጎደላቸው በሸሪዓዊ አካሄድ ያልታረዱ በተለይ ከብራዚል እና ከአርጀንቲና ከመሳሰሉ ሀገራት የሚመጡ ስጋዎች አሉ። እንደዚህ አይነት ጥርጣሬ የገባበት ሰው ከእንደዚህ አይነት ቦታ ገዝቶ መብላት አይፈቀድለትም። ሐላልነቱን ማረጋገጥ ተገቢ ነው፣ ግዴታ ነው። አንድ ሰው ስጋ ላይ ሸክ ካለበት፣ ጥርጣሬ ከገባበት ይሄ ነገር ሐላል ላይሆን ይችላል የሚል ነገር ከመጣለት ምክንያቶችን አይቶ ከዚህ ነገር መብላት አይፈቀድለትም። ሐላል መሆኑን የቂን ሲል ነው መብላት ይፈቀድለት። ስለዚህ ጥንቃቄ ያስፈልጋል። የምንጠይቀው ሰው ካገኘን ይሄ ነገር ሐላል ነው ወይስ ሐላል አይደለም፣ በምን መልኩ ነው የታረደው፣ ከየት ነው የመጣው ብለን የምናውቅበት መንገድ ካለን እናጣራና ምናምነው ከሆነ ያን ሰውዬ እውነት የሚናገር ሰው ከሆነ ሐላል መሆኑን ካረጋገጥን ልንወስድ እንችላለን። አለዚያ ግን ምንጩ ካልታወቀና ጥርጣሬ ውስጥ ከገባን እንደዚህ ነገር ውስጥ መግባት የለብንም። ፍሪጅ ውስጥ ወር መቀመጡና አለመቀመጡ ሳይሆን ከመሰረቱ ሐላል የሆነ ስጋ ነው እርዱ ወይስ አይደለም የሚለው ነውና ይህንን ማጣራት ተገቢ ነው።
ክቡራንና ክቡራት አድማጮቻችን የዛሬው ክፍል 74 የመጨረሻ ጥያቄ በድምጽ ነው የደረሰኝ፣ እንደሚከተለው ላሰማችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የሀበሻ ኢስላሚክ ሬዲዮ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ ሰላም ነኝ። በቀጣይ ለውድና ብርቅ የሆኑ ሸኻችን ሸኽ አቡበክር ሱሌማን ሙሉ ጤናና እድሜ ስመኝላቸው አንድ ጥያቄ ነበረኝ። ጥያቄውም አንድ ሰው በዚህ በዘመናችን መቼም የሚታወቅ ነው፣ ዋህቢያዎቹም እኛ ሰለፊ ነን የሰለፊ ተከታዮች ነን ይላሉ። አህሉ ሱና ወልጀማዓ የኛ ደግሞ እኛ የሰለፊዎችና የሰሃባ ተከታዮች ነን እንላለን። እና በዚህ ዘመናችን ግራ የሚያጋባው ነገር ቢኖር ምንድነው? እነዛ ዋህቢያዎቹም ሐዲስና ቁርአን ያቀርባሉ እንደ ማስረጃ፣ የኛ ጀማዓም ሐዲስና ቁርአን ያቀርባሉ። ነገር ግን እዚህ ጋር ግራ የተጋባው ጃሂሉ ነው። እውቀት ያለው ወይም የዲን እውቀት ተማሪ የሆነ ሰው ለመለየቱ በጣም ቀላል ነው። ጃሂል የሆነ ሰውስ በምን አይነት መልኩ የትኛው ነው ስህተተኛ የትኛው ነው ትክክለኛ ማወቅ ይችላል የሚል ነው። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጃሂል የሆነ ሰው የትክክለኛውን አቂዳ እውነተኛውን መንገድ ጀነት የሚያስገባውን መንገድ ሊያውቅ የሚችለው ዒልምን ሲማርና ከዑለማዎች ዘንድ ቀርቦ ዒልምን ሲማርና አቅሉንም ደግሞ ሲያሰራ ነው። ምንም ጥርጥር የሌለው ነገር የዋሃቢያዎች የሙሸቢሃዎች እምነት ሸሪዓችን ማይቀበለው ከመሆኑ ባሻገር አቅልም እንደዚሁ አይቀበለውም። ናም አቅላችን ለሸሪዓችን ትክክለኛነት መስካሪ ነውና የሰው ልጅ አእምሮን አቅሉን በትክክል ካሰራ የሚናገሩት ነገር የዋሃቢያዎች ማስረጃዎች ዋሂ እንደሆኑ ቦታ እንደሌላቸውና ሸሪዓችንም አቅላችንም የማይቀበለው ነገር እንደሆነ ይታወቃል። ስለዚህ መፍትሄው አንድን ነገር ሐቁን ሐቅ መሆኑን ለማወቅ ባጢሉን ባጢል መሆኑን ለማወቅ ብቸኛው መፍትሄ ዑለማዎች ዘንድ ታማኝ የሆኑ አላህን ፈሪ ዑለማዎች ዘንድ መጥቶ ከነሱ ዒልምን በመቅሰም ይህንን መመዘኛ ማዳበር ማለትም የሸሪዓዊ ሚዛን እጃችን ላይ እንዲገባ መጣር ነው። እንዴት ነው ሸሪዓዊ ሚዛን እጃችን ላይ የሚገባው? ዓመቱና ተራው ሰውም ቢሆን መሻይኾቹ ጋር ቀርቦ እነዚህ ብዙ እድሜ ያስቆጠሩ ትልልቅ ዑለማዎችና መሻይኾች ዒልምን ያስተላለፉልን ቆሎ በልተው ደክመው ተርበው ለኛ ዲን እንዲደርሰን ዒልምን የጠበቁልን መሻይኾች እነሱ ጋር ሄዶ እግራቸው ስር ገብቶ ይማር፣ ይጠይቅ፣ ለዲኑም ጊዜ ይስጥ። ሁሉም ሰው ፈርድ የሆነበት ሊማረው ግዴታ የሆነበት እውቀት አለና ያንን ቢማሩ ቢጠይቁ ነገሮች ግልጽ ይሆኑላቸዋል። የዋሃቢያዎች መረጃዎች ባጢል እንደሆኑ እንደ መረጃ የሚያቀርቧቸው ነገሮች ውድቅ እንደሆኑና ከትላንት ወዲያ የመጡ ሰዎች እንደሆኑ፣ የአህሉ ሱና መንገድ ግን ቀድሞውን የነበረ መንገድ ነው፣ የነቢያቶች ሁሉ መንገድ ነው። ስለዚህ በዚህ ሊለይ ይችላል ማለት ነው።
የተወደዳችሁ ሳምንት እስከ ሳምንት የምናፍቃችሁ በመላው ዓለም የምትገኙ አድማጮቻችን የዛሬው ክፍል 74 የሀበሻ ኢስላሚክ ሬዲዮ የአድማጮች መድረክ ፕሮግራም የሰማችሁትን ይመስል ነበር። ከቀሪው ትረካ ፕሮግራሞቻችን ጋር መልካም ቆይታ እንዲሆናችሁ ተመኝቼ የዛሬው ፕሮግራም እንደዚህ አጠናቀቅኩ።
اللهم صل على روح الوجود، اللهم صل على محمد، اللهم صل على روح الوجود. عجبا 370 በወረደው ሂጅራ ታሪኩ البداية ነና ይተፈጠራ في ذكر البحنسا ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑ ሻም እንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሏቸው ያዛቸው ደስታ ጉዳያችን ሞላን አብሽር ተባባለ እኩሉም ሰባሃን እኩሉም ሀለለ ባዕዱም ፈነጠዘ ባዕዱም አልሐምዱ አለ በሰንጋው ሆነና መጣና ቁጭ አለ።
በዛሬው የትረካ መሰናዷችን እናንተ ልትሰሙት ይገባል ያልነውን ያለፈ ትውልድ ምርጥ አስተዋጽኦ ለዚህኛው ወይም ደግሞ ለኛው ተተኪ ወጣት ያስተምራል የምንለውን የምንመርጠውን ክፍል በዛሬው ወደ እናንተ ልናደርስ በቀጠሯችን መሰረት መጥተናል። ሁሌም እንደምንላችሁ የሚሰማችሁን ማንኛውም አስተያየት ሆነ ጥያቄ በነጻነት ወደኛ ማድረስ ትችላላችሁ እያልኩ ወደ ዝግጅቱ እንሄዳለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
سنخوض معاركنا معهم وسنمضي جموعا نردعهم ونعيد الحق المغتصب.
ስሙ ያልተለመደና ያልተሟላ ነው። ጁለይቢብ አጭር ትንሽ ማለት ሲሆን የሚያመለክተውም ድንክዬ የነበረ መሆኑን ነው። ጁለይቢብ መልከ ጥፉ ሰውም ነበር። ህብረተሰቡ ያገለለው ጁለይቢብ የዘር ሐረጉም አይታወቅም። ስለ አባቱ እናቱና ጎሳው በታሪክ የደረሰን ነገር የለም። ቤተሰብን ጎሳን በማምለክ ላይ በተመሰረተው የጃሂልያ ህብረተሰብ ውስጥ ጓደኛ፣ ደጋፊና ተከላካይ እንደማይኖረው ተረድቷል። የሚታወቀው የአንሷር አረብ መሆኑ ብቻ ነው። ምናልባትም ከመዲና ውጭ የሚኖሩ አረቦች የመጣ ይሆን ወይስ ከከተማው አንሷሮች አላህ ያውቃል። የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ዛሬ ጁለይቢብ ስለተባለው ሰሃባ ቅኝታችንን ትኩረታችንን እዛው ጋር አድርገናል። በሰብአዊነቱ ተከብሮ በርህራሄ አይን ይታይ ይሆን? እንዴት? በማን? የችግሩ ተካፋይ የደስታው ተቋዳሽ ሰው ሊያገኝ ይችላልን? በነብዩ መሐመድ ሰለላሁ ዐለይሂ ወሰለም አማካይነት የሚመራውና ትእዛዝ ከአላህ የሚላክለት አዲሱ ህብረተሰብ በውስጥና በውጭ ጠላቶች ተዋክቦ የሞት ሽረት ትግል ላይ በነበረበት ወቅት ጁለይቢብን አስታውሶ አቅፎና ደግፎ ይይዘው ይሆን? የርህራሄ ሕያው ተምሳሌት የሆኑት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመዲና ውስብስብ ችግሮች ምንም ያህል ቢገዝፉ ጁለይቢብን ከልባቸው ሊያስረሷቸው አልቻለም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ አንድ የአንሷር የመዲና ሰው ቤት ሄደው ልጅህን ለትዳር ፈልጊያታለሁ አሉት። ማሻአላህ ማሻአላህ፣ አንቱ የጌታ መልእክተኛ ልብን በፍስሐ የሚሞላ አስደሳች ነገር ነው የጠየቁኝ አለ በደስታ ፊቱ ፈክቶ። ለኔ ግን እንዳይመስልህ አሉት ረሱል ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሆይ ታዲያ ለማን ነው? በቀዘቀዘ ድምጽ ጠየቃቸው። ለጁለይቢብ በማለት መለሱለት። በድንጋጤ የፈዘዘው አንሷር ሚስቴን ላማክር በማለት በፍጥነት ከነብዩ ሰለላሁ ዐለይሂ ወሰለም ራቀ። ሚስቱ ጋር እንደደረሰ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅሽን ለትዳር ጠየቁ ሲሏት እሷም በደስታ ማሻአላህ ማሻአላህ በጣም ደስ የሚል ዜና ነው ነገርከኝ አለቻቸው። ለእርሳቸው መሰለሽነ ለጁለይቢብ ነው እኮ ሲል አቋረጧት። ለጁለይቢብ በፍጹም በሕያው አላህ ይሁንብኝ ለሱ አንድራትም አለች በንዴት ፊቷ ጠቁሮ። አባትየው አቋማቸውን ለመልእክተኛው ለመናገር ሲነሳ ልጅ ጭምጭምታውን ሰምታ ለማን ልዳር ነበር በማለት ጠየቀቻቸው። ነብዩ ለጁለይቢብ ረዲየላሁ ዐንሃ እንደጠየቋትና እነሱ ግን ፈቃደኛ ያለመሆናቸውን እናቷ በነገረቻት ጊዜ ልጅቷ በጣም አዘነች፣ ተረበሸችም። የአላህ መልእክተኛ ጥያቄ ውድቅ ታደርጋላችሁን? እንዳታከስሩኝ ወደ እሳቸው ላኪኝ በማለት የኢስላም መልእክት የገባትና ኢማን የተላበሰችዋ ልጅ ጠየቀች። የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ከማክበርና ከመፈጸም በላይ ለአንድ ሙስሊም ምን ደስታ ይኖረዋል? ስለዚህ ይህችን የቁርአን አንቀጽ ሰማ። አላህና መልእክተኛው ነገርን በፈረዱ ጊዜ ለምእመናንም ለምእመናትም ከነገራቸው እነርሱ ምርጫ ሲኖራቸው አይገባም። የአላህና የመልእክተኛውንም ትእዛዝ የጣሰ ሰው ግልጽ የሆነ መሳሳት በእርግጥ ተሳሳተ። አልአሕዛብ አንቀጽ 36። አንቀጹ ለመነሻነት የወረደው የዘይነብ ቢንት ጀህሽና ዘይድ ኢብን አልሐሪስን እንዲሁም ተመሳሳይ ችግር የገጠማቸውን ሰሃቦች በማስመልከት ነበር። ቀድሞ ባሪያ የነበረውን ዘይድ እንድታገባ ነብዩ ያቀረቡላት ሐሳብ እምብዛም አልተዋጠላትም። በመሆኑም ጋብቻውን ብዙ አልቆየም፣ ተፋቱ። በመጨረሻ ዘይነብ ነብዩ መሐመድን አገባች። ለጁለይቢብ የታጨችው ልጅ የቁርአንን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ይበጅሻል ያሉኝን ነገር ሁሉ በደስታ እቀበለዋለሁ፣ በተግባርም እተረጉመዋለሁ ብላ ነበር። ረሱል መልሷን በሰሙ ጊዜ ጌታዬ ሆይ ጥሩውን ለሷ አድርግላት፣ ሕይወቷንም የችግርና የመከራ አታድርገው ማለት አላህን ለመኑላት። እንደሷ ለትዳር ተስማሚና ብቁ ከአንሷር ሴቶች መካከል አልነበረም ይባል ነበር። በነብዩ እየተረዱ ጁለይቢብ በሞት እስኪለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነብዩ ጋር ለጂሃድ ዘምቶ ከሙሽሪኮች ጋር ጦር ገጠሙ። ጦርነቱን በድል ከተወጡት በኋላ ነብዩ መሐመድ ከኛ የጠፋ ሰው አለን በማለት ሰሃባዎችን ጠየቁ። ሁሉም ዘመዱን ጓደኛውን እገሌ እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ወዳጁን ብቻ ይጠራል። በመጨረሻ ረሱል ሰለላሁ ዐለይሂ ወሰለም እኔ ግን ጁለይቢብን አጣሁ፣ በጦር ሜዳው ፈልጉልኝ በማለት አዘዙ። ከሰባት ከሃዲያን ጎን ወድቆ አገኙት። ነብዩ ወደ ጁለይቢብ ሂደው አስክሬኑ ፊት ቆመው ሰባት ገሎ ተገደለ፣ እሱ ከኔ ነው እኔም ከሱ ነኝ አሉ። ይህችን ወርቃማ ቃልም ሁለት ሶስት ጊዜ ደጋገሟት። በእጃቸው አቅፈው አነሱት። መቃብሩ ተቆፈረለት፣ ሸሂድ ነውና ሰውነቱ ሳይታጠብ ቀበሩት። ያቺ መዲናዊት ለዚህ ህብረተሰብ ለረሳውና ለናቀው ሰው የትዳር ጓደኛ ለመሆን የበቃችበት አድራጎት ሰው ሰራሽ ጎጂ ባህሎቿን ንቃና ረግጣ ለነብዩ ትእዛዝ ያላትን አክብሮት የገለጸችበት ህይወት ነው። ለኢስላም ያላትን የጠለቀ ግንዛቤ ያሳያል። የእሳቸውን ጽኑ ፍላጎት ከራሷ አብልጣ በመውሰድና በመተግበር የእውነተኛ ሙሚን ባህሪዋን አንጸባርቃለች። ለሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የስልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለን ፍራቻ ወይም ተቅዋ፣ ለሐቅ ያለን ፍቅርና ክብሮት እንዲሁም በእውነት መንገድ የሚደረግ ትግል መሆኑን የጁለይቢብ ህይወት ይመሰክርልናል። ማንም ተራ ሰው ሊያገኘው የማይችለውን በአላህ መንገድ ህይወትን መስዋዕት ወይም ሸሂድነት የረሱልን ውዴታ እሱ ከኔ ነው እኔ ከሱ ነኝ በማትረፍ መልክ ወይም ዓለማዊ ተሰሚነት ፋይዳ እንደሌላቸው የሚያስተውል ሰው ትልቅ ትምህርት ያገኛል። የምናከብራችሁ የብቸኛው የሙስሊሞች ድምጽ የሀበሻ ኢስላሚክ ሬዲዮ አድማጮች የዛሬውን ትረካችን ጁለይቢብ ላይ አድርገን ጨርሰናል። በቀጣይ ሳምንት በሌላ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى. اللهم صل على محمد، اللهم صل على محمد إمام شفيع الورى. اللهم صل على محمد. ደግሞ መስኮቱ ወደ ኢስራ ዞረ ሲኮን እስከረው ቢማ ተየሰረ ቢሱረቲ ሱብሓን እንደተናገረ በተወለዱ እኮ በ9 ወርና በ51 ዓመት አስራ ቢዓብዲ ሐዩ ላ የሞት ጅብሪል ላከና ወሰደው ሌሊት አስራ ቢዓብዲህ ጀዋዱን ከሪም መርኩ በመጣለት ሚን ዳሪ ሰላም ሙሰረጅ ሆነ ከዛ ሙለጀም ሰይዲና ጅብሪል ሆኖ እኮ ኻዲም አውጥቶ ወሰደው ሚን በይት الحرم ኢማም الحرم ሸፊዕ الወራ። اللهم صل على محمد።
ከፕሮግራሞችን መጀመሪያ እስከ ፍጻሜ እንዲሁም የሬዲዮ ስርጭት ከተጀመረ በኋላ የእናንተ ውድ አድማጮች ተሳትፎ ሲበዛ ሲያደምቀን፣ ሲቀንስ ደግሞ ያደበዝዘናል። በመሆኑም እኛ እንድንጠነክር ከፈለጋችሁ የምንፈልገውን የእናንተን ተሳትፎ እጅጉን ጠንክሮ ይምጣልን እያልኩ የዛሬው የሀበሻ እስላማዊ ሬዲዮ ይበጃል ይሆናል ብለን ያሰብናቸውን ሙሉ የሬዲዮ ፕሮግራሞች እንደሰማችሁት አቅርበን ጨርሰናል። በዝግጅትና ቅንብር ወንድማችን ከድር፣ በፕሮግራም መሪነት እኔ ሀሊማ ሁሴን አብረናችሁ ቆይታ አድርገናል። እስከ ሳምንት መልካም ሳምንት፣ ኸይር የምንሰራበት ኸይር የምንሰማበት ያድርግልን ብዬ ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ስትወስዳቸው አየን ቀድሞ ሁለቱን ኢድሪስንና ዒሳ ብኑ መርየምን እንዲሄዱ ቀሩን ይሄው እስካሁን ወአንተ ልሙጧዑ ወአንተ ላሚን አሁንም ወሰድከው ይኸው ሙስጦፋን አይመለስ እንደሁ ነገረን ቁርጡን ብሎ አላቸው። ምነው ሰምታችሁት ዘቡሩ ሲያወራ አጀበ ሰምታችሁ ሲናገር ተውራቱን 12 ሎሕ ተነ ምልክቱ ይመለሳል ብሎ ሳይነጋ ሌሊቱ ምነው ሰምታችሁት ዘቡሩ ሲያወጋ ይመለሳል ብሎ ሌሊቱ ሳይነጋ አሁን የሆነ እንደሁ ባለህበት እርጋ በኑሩ ቀላትም ዘለቀ ሀዋውን ጫማውን አድርጎ ሄደበት ሰማዩ።